በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕሪው ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዓለምን የፈጠረ ዓለምን አሳልፎ የሚኖር የባሕሪ አምላክ ቅዱስ እግዚአብሔር በሀብተ ስቦ በረድኤት አቅርቦ በቅዱስ ቦታው ስለተሰበሰበን ስሙ የተመሰገነ ይሁን። እግዚአብሔርን የወለደችልን የእኛም እናት እናታችን ቅድስት ድንግል ማርያም ወላዲተ አምላክ ቤተ ክርስቲያን የታተመችበት ቅዱስ መስቀሉ፣ ቅዱሳን መላእክት፣ ቅዱሳን ሐዋርያት፣ ቅዱሳን ነቢያት፣ ሐዋርያት፣ ሰማዕታት፣ ደናግል፣ መነኮሳት፣ ቅዱሳን ሁሉ በረከታቸው ይደርብን። የተከበራችሁ አባቶቻችን ካህናት፣ ወንድሞቻችን ዲያቆናት፣ የእግዚአብሔር ቤተሰቦች አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? እስከዚች ሰዓት በቸርነቱ ያቆየን ቅዱስ ቃሉን እንድንማር የፈቀደልን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። የልቡናችን ዓይን አብርቶ የቸርነቱን በር ከፍቶ ቅዱስ ቃሉን እንዲያስተምረን ቅዱስ ፈቃዱ ይሁንልን። የቅዱስ ዳዊትን መዝሙር ማብራሪያ ካቆምንበት እንቀጥላለን። የቅዱስ ዳዊት በረከት ይደርብን። ያቆምነው መዝሙር 15 ቁጥር 8ን ተማምረን ከቁጥር 9 ቀጥሎ እንደ እግዚአብሔር ቸርነትና እንደ ፈቃዱ ዛሬ እስከ ሙሉ ፍጻሜው እንማማራለን። እስከ ቁጥር 11 ማለት ነው። ዛሬ የምንማማረው ከመዝሙር 15 ቁጥር 9 እስከ 11 እስከ ሙሉ እስከ መጨረሻው ያለውን እንማማራለን ማለት ነው። አንድ ነገር አስቀድሜ የምነግራችሁ ከቤታችሁ ምንጊዜም አስቀድማችሁ ምዕራፉን ተመልክታችሁት ብትመጡ መልካም ነው። በተለይ ደግሞ በቋሚነት የምትከታተሉ ካላችሁ ዛሬ ካቆምንበት ጀምሮ የቀጣዩን ቁጥር በጥሬው በመጽሐፍ ቅዱስ አብዛኞቻችሁ መጽሐፍ ቅዱስ ይኖራችኋል። አንዳንዶቻችሁ ደግሞ አሁን በስልክም ሰው እያነበበ ስለሆነ ያንን እጃችሁ ላይ ባለው መጽሐፍ ቅዱስ ተመልክታችሁ መምጣት ማለት ነው። በንባብ የሚቀናውን በንባብ፣ በትርጉም የሚተረጎም በትርጉም፣ የሚታረቀው ሲታረቅ አይታችሁ ነገ መዝሙረ ዳዊት ላይ አንድ ሰው ኃይለ ቃል ጠቅሶ ጥያቄ ቢጠይቃችሁ የቤተ ክርስቲያንን ትምህርት መሰረት አድርጋችሁ ትመልሳላችሁ። እናንተም ሳትናወጹ ጸንታችሁ ትቆማላችሁ ማለት ነው እና ይሄንን አድርጉ። ሁለት ነገር በዚህ በመዝሙረ ዳዊት ጥናት ሶስት እናድርገው መሰረት ማድረግ አለባችሁ። አንደኛው መዝሙረ ዳዊት ስታጠኑ የቅዱስ ዳዊትን በረከትና ረድኤት እንድታገኙ መዝሙረ ዳዊትን ሁልጊዜ መድገም አለባችሁ። ስለዚህ አንዱ 318ቱ ሊቃውንት በፍትሐ ነገሥት በጸሎት እንድንጸልይ ያዘዙን ቅዱስ ጳውሎስም ያዘዘን መዝሙረ ዳዊት ማንኛውም ክርስቲያን እንዲጸልይ ታዟል እና ይሄንን ጉባኤ በቅዱስ ዳዊት መዝሙር የጀመርንበት ምክንያት በዚህ ነው። ሰው የቅዱስ ዳዊት መዝሙር እየደገመ ከእግዚአብሔር ጋር እንዲታረቅና ከአጋንንት ፈተናም እንዲጠበቅ ነው። ሁለተኛ ደግሞ ይህንን የመዝሙረ ዳዊት ማብራሪያ ስንማር ሕይወታችንን በተቻለ መጠን ማስተካከል አለብን። እየሰማን ብቻ ቁጭ አይባልም እና እዚህ በየሳምንቱ ስንመጣ ቢያንስ ለሚቀጥለው ሳምንት አንድ ችግራችንን አስተካክል ለመምጣት መጣር አለብን ማለት ነው። ሶስተኛ ደግሞ ሃይማኖታዊ አስተምሮውን ትምህርቱን በደንብ መያዝ አለብን እና ጸሎቱን እውቀቱንና ሕይወታችንን መያዝ አለብን ማለት ነው። መዝሙረ ዳዊትን ሙሉውን ስንማማር ነገረ ክርስቶስ የምናገኝበት ጊዜ አለ። ነገረ ማርያምን የምናገኝበት ጊዜ አለ። ነገረ ቅዱሳንን የምናገኝበት ጊዜ አለ። በየጊዜው ሁሉንም ነገሮች የቤተክርስቲያን ነገሮች ስለምናገኛቸው ልብ ብሎ መማር ይገባልና አንድ ሰውዬ በቀደም እንደዚህ አለኝ። አርብ አርብ መዝሙረ ዳዊት ትርጓሜ ማብራሪያ እያስተማርክ ነውና ግን ምን ለውጥ መጣ ይለኛል ሰውየው። እና ሲያዩት ሲያዩት ተስፋ የሚያስቆርጥ ይመስላል አይደል? ህዝቡ ምን ለውጥ አምጥቷል? አሁን ይህን መዝሙረ ዳዊት ማስተማር ከጀመርክ ወዲህ፣ ይሄ ጎንደር ይህንን ትምህርት ከጀመርክ ወዲህ ምን በህዝቡ ላይ ምን ለውጥ ታይቷል አለኝ። እና እኔ ለሰውዬው የመለስኩለት የእኔ ድርሻ መዝራት ነው፣ የሚያጭደው እግዚአብሔር ነው ነው ያልኩኝ። ወአጸዱሰ መላእክት እሙንቱ፣ አጫጆቹ መላእክት ናቸው ነው ያለ እንጂ እኔ መከር ሸክፍ አላለኝም። ጌታ ያለኝ አስተምር ነው አይደል? መምህራንን ያዘዘ ምን ማለት ነው? ማንኛውንም ካህን፣ ዲያቆን ጌታ አስተምሩ ያለን አስተምሩ አለን እንጂ ሰው ምን እያደረገ ነው አንልም። እና እንደዚያ ብሎ ሲነግረኝ እናንተም አንደኛ እግዚአብሔር እንዳይፈርድባችሁ፣ ሁለተኛ እንደው እኔንስ ቢሆን ከጥያቄ ለማዳን ሰውዬው ዝም ብሎ የሚለፈልፍ እንጂ ምንም ለውጥ አላመጣም እኮ ሰው እንዳይል እናንተስ ብትለወጡ ጥሩ አይደለም ወይ ለማለት ፈልጌ ነው። ተለወጡ፣ እውነቴን ነው ማለት ነው። አስተካክሉ፣ በነበራችሁበት መንገድ አትሂዱ ለወደፊቱ። እና ምን ለውጥ መጣ እዚያ ይሄ ጉባኤ እሺ ምን ለውጥ አመጣ? በቤተ ክርስቲያንም በሀገርም ላይ ምንድነው ለውጥ ያመጣው ይሄ ጉባኤ የሚል ሰው ይኖራል። እና ለሰው ለሰው የሚመለሰው እንደ እውነቱ ከሆነ ለውጥን እግዚአብሔር ይለካል እንጂ እኛ አንለካም። ግን እኛ ግን መስተካከል አለብን ማለት ነው። እየሰማችሁ ነው። እግዚአብሔር ከሁላችን ጋር ይሁን። ስለዚህ ትምህርቱን በአግባቡ ተከታትላችሁ ትምህርተ ሃይማኖቱን በትምህርተ ሃይማኖት፣ ስርዓተ ቤተክርስቲያኑን በስርዓት ያዙ። የቅዱስ ዳዊትን መዝሙር ሁልጊዜ ሳታቋርጡ ጸልዩ። ሶስተኛ ደግሞ ምንድነው ማድረግ የሚገባው? ከሃይማኖታዊ እውቀት በተጨማሪ ሕይወታችንን ማስተካከል ይገባናል። ከነበሩን ክፋቶች በመቀነስ ያልሰራናቸውን መልካም ነገሮች ደግሞ በመጨመር ሕይወታችንን ማስተካከል ይገባል። የትምህርቱ ውጤቱ ይሄ ነው ማለት ነው። እና ይሄ ነው አሁን እንድንለወጥ የእግዚአብሔር ቸርነት የእመቤታችን የቅድስት ድንግል ማርያም ምልጃ የቅዱሳን ሁሉ ረድኤት ከሁላችን ጋር ይሁን። እንግዲህ ሳምንት የተማማርነው እግዚአብሔርን ሁልጊዜ አየዋለሁ የሚል ነበረ። ዘልፈ ርእዮ ለእግዚአብሔር፣ እግዚአብሔርን ሁልጊዜ አየዋለሁ፣ ቅድሜየ ውእቱ በኩሉ ጊዜ፣ ሁልጊዜም በፊቴ ነው። እስመ በየማነ ውእቱ ከመ ኢይትሐወክ፣ እንዳልታወክም እግዚአብሔር በቀኜ ነው ይላል። እንግዲህ ይሄ ቃል አንደኛው ሙሉ ዛሬ እግዚአብሔርን አየዋለሁ ከሚለው እስከ ቁጥር 11 ዛሬ የምናየው ሙሉ ሐሳቡ አንደኛው ለቅዱስ ዳዊት ለጊዜው በሰምነት የተነገረ ነው። ለቅዱስ ዳዊት ለጊዜው የተነገረ ነው። ሁለተኛ ጌታችን መድኃኒታችን ኢየሱስ ክርስቶስን በሚመለከት የተነገረ ነው። ሶስተኛ ማንኛውንም ክርስቲያን በሚመለከት የተነገረ ነው። ሶስቱን ሐሳቦች የያዘ ነው ማለት ነው ይሄ ቁጥር። የቅዱስ ዳዊትን ስናይ የሱም ቢሆን በሁለት ይከፈላል። የመጀመሪያው ዘልፈ እግዚአብሔርን ርእዮ ለእግዚአብሔር፣ እግዚአብሔርን ሁልጊዜ አየዋለሁ፣ ቅድሜየ ውእቱ በኩሉ ጊዜ ከመ ኢይትሐወክ፣ እግዚአብሔርን ሁልጊዜ አየዋለሁ አለ፣ በቅቼ ይታየኛል ሲል ነው ቅዱስ ዳዊት። በብቃት ቅዱስ ዳዊት በንጽህና በጸሎትና በቅድስና እግዚአብሔርን ያይ እንደነበረ ሲነግረን ነው። ቅድሜየ ውእቱ በኩሉ ጊዜ፣ ሁልጊዜ ይታየኛል። እስመ በየማነ ውእቱ ከመ ኢይትሐወክ፣ እንዳልታወክ ሁልጊዜ በቀኜ ነው አለ። መታወክ ማለት በዚህ አንቀጽ ሲተረጎም መታወክ ማለት ኃጢአት መስራት ነው። የሁከት መጀመሪያው ከምንድን ነው ስትሉ ሁከት የሚጀምረው ኃጢአት መስራት ነው። ሁከት ማለት ከነበሩበት መሰረት መናወጽ ነው አይደለም? መናወጽ ነው። መታወክ ማለት መናወጽ ነው። ስለዚህ አንድ ሰው ታወከ የምንለው ምን ሲል ነው ሲባል ሁከት ኃጢአትን በመስራት ወይም ከንጽህና በመጉደል ከቅድስና መንገድ ፈቀቅ በማለት ሁከት ይጀመራል ማለት ነው። ከንጽህና መንገድ ሁላችሁም እንደምታስታውሱት ቅዱስ ዳዊት መዝሙር 6 ላይ እንዲህ ብሎ ተናግሮ ነበረ። ወፈውሰኒ እስመ ተሐውከ አዕጽምትየ፣ አጥንቶቼ ታውከዋልና ፈውሰኝ ይላል። አጥንቶቼ ያላቸው ንጽሕና፣ ጽናት፣ ሃይማኖት እነዚህ ናቸው ብለናል። ጥባት፣ ትዕግስት፣ እነዚህ አጥንት ይባላሉ። ሰው አጥንቱ ሲሰበር ስጋው መቆም እንደማይችለው ሁሉ ሰው ንጽሕና ሲጎለው፣ ሃይማኖት ሲጎለው፣ ተስፋ ሲጎለው፣ ትዕግስትና ጥባት፣ ጽናት ሲጎለው ያን ጊዜ በኃጢአት ታወከ ይባላል። እና የሃይማኖት አጥንቶች የሚባሉት እነዚህ ናቸው። ንጽሕና፣ ሃይማኖት፣ ተስፋ፣ ትዕግስት እነዚህ የሃይማኖት አጥንት ይባላሉ። ሌሎቹ እንደ ስጋ ናቸው ማለት ነው። አሁን እጅና እግራችን የሚንቀሳቀሰው ከውስጥ ብርቱ አጥንት ስላለው ነው። አጥንቱን ብናወጣው ሁሉም ስጋችን ይታወካል ማለት ይለያያል። ስለዚህ ሁከት ከንጽህና በመለየት ይጀመራል ማለት ነው። እንዳልታወክ። ስለዚህ ልብ ብላችሁ ስሙ። ሰው በኃጢአት ከንጽህና ሲታወክ አይምሮው ደግሞ ሰላም በማጣት ይታወካል ማለት ነው። የሰው ልጅ የሚያውኩት ነገሮች የሚመጡት እሱ ሲታወክ ነው። መታወክ ማለት መናወጥ፣ መናወጥ ማለት መሰረትን መልቀቅ፣ መሰረትን መልቀቅ ማለት ከክርስትና ማፈንገጥ፣ ከሕግ እግዚአብሔር ማፈግፈግ። ቀኝም ሰሎሞን እንደተናገረ መጽሐፈ ምሳሌ ምዕራፍ 4 ቁጥር 27 ላይ እንደተናገረ ወደ ቀኝም ወደ ግራም አትበል፣ እግርህን ከክፉ መልስ ይላል። ወደ ቀኝም ወደ ግራም አትበል። ወደ ቀኝም ወደ ግራም ያለው ምን ማለት ነው? አንድ ጊዜ ወደ ጽድቅ፣ አንድ ጊዜ ወደ ኃጢአት ነው። አትነዋወጽ፣ ርቱዕ ጎዳና ይኑርህ፣ ቅን መንገድን ተከታተላት ሲል ነው። እና ይሄ በጣም ለብዙ ቅዱሳን ተነግሯል። ለኢያሱ ነግሮታል እግዚአብሔር መጽሐፈ ኢያሱ ምዕራፍ 1 ላይ፣ ለአብርሃም ነግሮታል ኦሪት ዘፍጥረት ምዕራፍ 15 ላይ ወደ ቀኝም ወደ ግራም ፈቀቅ አትበል እኔ ካንተ ጋር ነኝና። ስለዚህ ሰው ፈቀቅ የሚለው ለምሳሌ ኢያሱ መጽሐፈ ኢያሱ ምዕራፍ 1 ቁጥር 8 ሲለው እኔ ካንተ ጋር ነኝና ወደ ቀኝም ወደ ግራም አትበል ይለዋል። አትጠራጠር ነው። እኔ ካንተ ጋር ነኝና ቀኝ ግራ አትበል ማለት ይተወኝ ቢሆን አትል፣ ከሃይማኖት አትናወጽ እና ርቱዕ ጎዳና የተባለ ሃይማኖት ነው፣ ንጽህና ነው። ከዚህ መናወጥ ሲጀምር ሰው ታወከ ይባላል። ሁከትን የሚያስቆመው ሰው በመሰረቱ ላይ ሲቆም ነው። መሰረታችን ደግሞ ሃይማኖት ነው። ሃይማኖትን የሚጠብቀው ደግሞ ንጽህና ነው። ሃይማኖት እንደ ቤት፣ ንጽህና እንደ አጥር ነው። አጥሩ ሲፈርስ ቤቱ እንደሚፈርስ ሰው ንጽህናው መጉደል ሲጀምር ሃይማኖቱ መጉደል ይጀምራል ማለት ነው። በቀቢጸ ተስፋ ማለት ነው። ለምሳሌ ሰው ንጹህ ሆኖ የነበረ ሲሆን ከንጽህናው በኃጢአት ሲጎድል ዲያብሎስ ምን ማለት ይጀምራል? እግዚአብሔር አንተ ጠብቀኝ እያልከው ለምን አይጠብቅህም ይለዋል። ለምን ንጹህ አድርገኝ እያልከው አያነጻህም? ከሚያሳስትህ ሰይጣን ለምንድን ነው የማያስጥል ብሎ የሰውየውን ሙሉ ጥርጥሩን ይነካበታል ማለት ነው። እግዚአብሔር ባይኖር ነው እንጂ ወይም የምታመልከው አምላክ ትክክል ባይሆን ነው እንጂ እግዚአብሔር እኮ ንጹህ ያደርግህ ነበር ይላል። የገዛ ድርሻችንን ጭምር በማስለቀቅ ማለት ነው። ስለዚህ ቅዱስ ዳዊት ቅድሜ እስመ በየማነ ውእቱ ከመ ኢይትሐወክ፣ እንዳልታወክ እግዚአብሔር በቀኜ ነው አለ። በኃጢአት እንዳልታወክ ማለት ሳኦልን እንዳልገድል እግዚአብሔር በቀኜ ነው። ይህንን ይዘው ቅዱሳን ሊቃውንቱ እንዲህ ይላሉ፣ ለእግዚአብሔር ሰው ግራ የለውም ይላል። እግዚአብሔር ግራ አለው የለውም? እስኪ ንገሩኝ ምዕመናን፣ እግዚአብሔር ግራ አለው የለውም? እግዚአብሔር ግራ የለውም። እግዚአብሔር ግራ ቢኖረው ኖሮ በዚህ በኩል የለም ማለት እኮ ነው አይደል? እኔ አሁን እዚህ ላይ ያለው በዚያ የለውም፣ ግራ አለኝ። እግዚአብሔር ግራ የለውም፣ በሁሉም ቦታ ያለ ስለሆነ። የእግዚአብሔር ሰዎች ደግሞ ግራ የላቸውም ማለት የትም ቦታ እግዚአብሔርን ያዩታል። የትም ቦታ በዚህ ቦታ ያዋለሁ በዚህኛው አላየውም አይሉም። ሁልጊዜም በእግዚአብሔር ፊት እንዳሉ ያስባሉ ማለት ነው። አሁን ለምሳሌ የበለጠ እግዚአብሔር በፊታችን እንዳለ የምናስበው እኛ የት ስንሆን ነው? ቤተ ክርስቲያን አይደል? አሁን እዚህ ውስጥ እግዚአብሔር በፊታችን እንዳለ እናስባለን። መኪና ውስጥ ስንሆን ደግሞ እግዚአብሔር ፊታችን እንዳለ ደግሞ ትንሽ አይቀንስም? ይቀንሳል። ቤት ውስጥ ይቀንሳል። ከዛ ወደ ስብሰባ አዳራሽ ስንሄድ ደግሞ ይቀንሳል። ደግሞ እንዲህ እያለ ይቀንሳል ማለት ነው። እየቀነሰ ይጣል። እግዚአብሔርን የማየት አቅማችን እየቀነሰ ነው የሚመጣው። ለእግዚአብሔር ሰው ግራ የለውም ማለት ቤተ ክርስቲያን ቀኝ ሆና እግዚአብሔርን የሚያይባት፣ ሌላ ቦታ ሲሆን ደግሞ እግዚአብሔርን አልታየው የሚል አይሆንም ነው። ስለዚህ እንዳልታወክ እግዚአብሔር በቀኝ ነው ማለት ጎድዬ እንዳልገኝ፣ ከክርስትና እንዳልጎድል፣ በኃጢአት እንዳልናወጽ እግዚአብሔርን ሁልጊዜ አየዋለሁ። የእግዚአብሔር ቤተሰቦች ባለፈው ደጋግሜ እንደነገርኳችሁ ሰው ከኃጢአት መጠበቅ የሚችልበት ዋነኛው መንገድ እግዚአብሔርን ማየት ነው። የሆነ ጊዜ እንደውም አንስቼ ነግሬያችኋለሁ አይደል? በትልልቅ መስሪያ ቤቶች እና በትልልቅ ድርጅቶች ይቅርታ ስለደገምኩት በካሜራ እይታ ውስጥ ነዎት የሚል ይለጠፋል ብያቸዋለሁ የሆነ ጊዜ። ለምንድን ነው እንደዚያ የሚባለው? በካሜራ እይታ ውስጥ ናችሁ ነዎት የሚባለው ለምንድን ነው? እንዳትሰርቅ እኮ ነው አይደል እንዴ? እታች ያሉት ሰዎች እያዩ ስለሆነ፣ የመስሪያ ቤቱ security ክፍሎች እያዩ ስለሆነ እንዳትሰርቅ ነው። ስለዚህ ካሜራው ያየኛል ብሎ ስለሚያስብ ሰው አይሰርቅም ማለት ነው። እግዚአብሔር እንደዚህ አድርጎ ያሰበ ሰው ከኃጢአት ይጠበቃል። እያችሁ በካሜራ ውስጥ ነን ብለን ስናስብ ነው ኃጢአቱን ሳንሰርቅ እዚያ ድርጅት እንዳንሰርቅ የሚያደርገን ማለት ነው። ስለዚህ ቢያንስ አይምሮ አልመራው ብሎ እንኳን ሰው ሌባ ቢሆን ቢያንስ እንኳን ካሜራውን ፈርቶ እንዳይሰርቅ ብለው መስሪያ ቤቶች ያን ያስቀምጣሉ ማለት ነው። እና እግዚአብሔር እንደሚያየን ማሰብ ነው ከኃጢአት የሚጠብቀን። እግዚአብሔርን ሁልጊዜ በፊቴ አየዋለሁ በንጉሥ ፊት እንዳለን ቅዱስ ጳውሎስ ይህን ሲናገር ሁላችንም በክርስቶስ የፍርድ ወንበር ፊት እንቆም ዘንድ አለንና ይላል። ሁላችንም በክርስቶስ የፍርድ ወንበር ፊት እንቆም ዘንድ አለንና። ሁልጊዜ በክርስቶስ የፍርድ ወንበር ፊት እንደቆመ ራሱን የሚያስብ ሰው በፍጹም ሕሊናው ይበድል ዘንድ እድል አያገኝም። አባታችን አቡነ ገብረ መንፈስ ቅዱስ እንዲህ ይሉ ነበረ፣ ነፍሴ ሆይ እግዚአብሔር በአርአያውና በአምሳሉ የፈጠረውን የመጀመሪያውን ሰው አዳምን ካላዘነለት አንቺስ ቢሆን መልካም ካልሰራሽ የሚያዝንልሽ ይመስልሻል? አንቺንም ቢሆን ሲኦል ይወረውርሻል ይሏታል፣ ሰውነታቸውን ማለት ነው። ሁልጊዜ የእግዚአብሔር ፍርዱ ነው የሚታያቸው። ቅዱሳን ሰርተው እንኳን እንዳልሰሩ የሚያስቡት ፍርዱ ስለሚታያቸው ነው። ፍትሐ ጽድቁን ስለሚያዩ ነው። ግርማ መንግስቱን ስለሚያዩ ነው። አንድ አባት ጽድቅን ሁሉ ሰርቶ ጨርሶ ሊሞት ሲል ቀና ብሎ አለቀሰ። እንዴ አባታችን አንተም ሞትን ትፈራለህ እንዴ አሉት። ስለምንድን ነው የማልፈራው? እንዴ አንተማ ሁሉን ሰርቶ ጨርሰሃል፣ እንደኔ ጨርሻለሁ፣ እንደ እግዚአብሔር ግን ምን አውቃለሁ? በዚያ ወቅት ላይ ያንተን ጽድቅ አላውቅልህም ቢለኝ ምን አቅም አለኝ ብሎ አልቅሷል ማለት ነው። ስለዚህ አባቶቻችን ከክርስቶስ ሶስት ነገር ነፍሴን ያስፈራታል ብሏል ያዕቆብ ዘስሩግ። ከፈጣሪ ፊት ለፍርድ የምቆምበትን ጊዜ፣ የሚያስፈራ ፍርዱን የምሰማበት ጊዜ፣ ወደ ገሃነም ይቅርታ ሶስት ጊዜያትን እፈራለሁ ይላል። ሶስት ጊዜ እፈራለሁ። ቅዱሳን የሚፈሩት እነዚህ ሶስት ነገሮች ነው። ነፍሴ ከስጋዬ ስትለይ፣ ነፍሴ ከስጋዬ እንደተለየች ከእግዚአብሔር ተለይታ ይሆን ብለው ነው። ሁለተኛ በክርስቶስ የፍርድ ወንበር ፊት በምቆምበት ጊዜ፣ ሶስተኛ ከኔ ወግድ የሚለውን የፈጣሪን ፍርድ የምሰማበትን ጊዜ እፈራለሁ ይላሉ አባቶቻችን ማለት ነው። ይህንን የሚያስብ ሰው ከኃጢአት መጠበቅና ከወጥመድ መውጣት ይቻለዋል። እና ማር ይስሐቅም በ18ኛው አንቀጽ ሲናገር እግዚአብሔርን ሁልጊዜ እንደማየትና ሞትን እንደማሰብ ያለ ከኃጢአት የሚጠብቅ ነገር የለም። እግዚአብሔርን ሁልጊዜ ማየትና ሞትን የሚያስብ እንግዲህ ሰውን እንኳን ላለመበደል ምንም ክፉ ላለመሆን መሰረቱ እግዚአብሔርን መፍራት ነው። እንግዲህ ሁላችሁም እንደምታውቁት የጥበብ መጀመሪያው እግዚአብሔርን መፍራት ነው ተብሎ ተጽፏል። እግዚአብሔርን ለመፍራት ግን መሰረቱ ምንድን ነው ካላችሁ እግዚአብሔርን ማየት ነው። ሰዎችን ካየናቸው በእነሱ ፊት መበደል አንጀምርም። እግዚአብሔርንም ካየነው በእሱ ፊት መበደል አንጀምርም። አንቀማም፣ አንሰርቅም፣ አንሳደብም። ዳኛ ቢኖር ባይኖር፣ ለሀገሪቱ ሕግ ባይኖራት እንኳን፣ በሀገር ላይ መንግስት ባይኖር እንኳን እግዚአብሔርን የሚያይ ሰው አይበድልም። በሕግ አጥር ውስጥ የሚኖር አይደለም። ክርስቲያን ከሕግ በላይ ነው። ለዚህ ነው አባቶቻችን ምን ይላሉ? ቅዱስ ጳውሎስ ሲጀመር እኮ ሕግ የሚሰራው ለጠማማ ሰዎች ነው ይላል። ቅን የሆነ ሰው ዳኛ ባይኖር እንኳን ጻድቅ ሆኖ ይኖራል፣ ዳኛው እግዚአብሔር ስለሆነ። እንደዚሁም ሁሉ ይላል ቅን ሰው ክፉ ዳኛ ቢሾም እንኳን ደግሞ አይፈራም ይላል። ደግሞ ለምን ሲባል ክፉ የሚያስፈራው ለክፉ ነው ይላል ቅዱስ ጳውሎስ ነው እንደዚህ ያለው። ክፉ ሮሜ 13 ላይ ክፉ የሚያስፈራው ለክፉ ነው። ክፉ ለመልካም አያስፈራም። ጨለማ ለብርሃን አያስፈራውም። ስለዚህ ሰው በየትኛውም ዘመን ልጽደቅ ካለ መጽደቅ ይቻለዋል ማለት ነው። ጨለማን ብርሃንን የሚያሸንፍ ጨለማ ስለሌለ ማለት ነው። እና እንዳልታወክ እግዚአብሔር በቀኜ ነው ያለ እግዚአብሔርን ሁልጊዜ በዙሪያ ያየዋለሁ እና ለእግዚአብሔር ሰዎች ግራ የላቸውም የተባለ ለዚህ ነው ማለት ነው። እኛም ቀኝ ቀኙን እንድናስብ እግዚአብሔር ይርዳን። ከዚያ ምን አለ? እስመ በየማነ ውእቱ ከመ ኢይትሐወክ ወዓዲ በተስፋሁ ሀደረት ሥጋዬ፣ ሥጋዬም በተስፋው ታድራለች ይላል ቅዱስ ዳዊት። ሥጋዬም በተስፋው ታድራለች ማለት በተስፋ መንግስት ታድራለች። ተስፋ መንግስት ማለት ተስፋ ያስደረገኝን መንግስቴን ሳይሰጠኝ አይገለኝም፣ ምክንያቱም እሾምሃለሁ ብሎታል ማለት ነው። እማድረው ሌሊትም የምነጋው የማነጋው ቀንም የምውለው እግዚአብሔር የቃል የገባልኝን መንግስት ሳይሰጠኝ አይቀርም ብዬ ተስፋ አደርጋለሁ ይላል ቅዱስ ዳዊት። ተስፋ በጣም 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 አጥርቶ ማየትን የሚጠይቅ የክርስትና ፍሬ ነው ተስፋ። ስለምን ያላችሁኝ እንደሆነ ተስፋ አጥርቶ ማየት የሚጠይቀው ብዬ ተስፋ በሚሳኩ ነገሮች መሃል የሚታይ አይደለም። አልተሳኩም በሚመስሉ ነገሮች መሃል ነው ሰው ተስፋ አለው የሚባለው። ለምሳሌ አንድ ሐሳብ ልንገራችሁ። እግዚአብሔር አብርሃምን ይስሐቅ የሚባል ልጅ እሰጥሃለሁ አለና በልጅ ዓለምን ሁሉ እባርከዋለሁ አለ። ተመልከቱ፣ በአንተ ልጅ ዓለም ሁሉ ይባረካል ካለው ልጅህን እረድልኝ ሲለው በዚህ ሰዓት አሁን ተስፋ ታደርጋላችሁ? በይስሐቅ ዘርህን እንደ ሰማይ ኮከብ እንደ ምድር አሸዋ አበዛልሃለሁ ብሎታል። ዘርህን እንደ ሰማይ ኮከብ እንደ ምድር አሸዋ አበዛልሃለሁ ብሎ ያ ልጅ እረድልኝ ካለው ያ ልጅ ሲታረድ ተስፋው ይሳካል አይሳካም? እናንተ ብትሆኑ እንዴ ልጁን አበዛዋለሁ ብለህ ካረድኩት እንዴት ተስፋው እንዴት ነው? የገባልኝ ቃልስ ይባላል። እኔ ምን ጨነቀኝ? ዞሮ ዞሮ እግዚአብሔር ቃሉ ስለማይታበል ይስሐቅ ታርዶም ቢሆን እኔ በማላውቀው መንገድ ልጄ ሊበዛ ይችላል ብሎ ሊያርድ ወሰደው። ተስፋ የሚባለው እንደዚህ ነው ማለት ነው። ባለቀ ነገር ሁሉ ያላለቀውን ማየት የሚቻል፣ በተቆረጠ ነገር የተቀጠለ ነገር ማየት የሚቻል እሱ ነው። በጎደለ ነገር ሙሉ ነገር ማየት ማለት፣ በሞተ ነገር ሕይወት ማየት፣ ተስፋ የሚባለው እንደሱ ነው ማለት ነው። ተስፋ ከማይታይ ነገር ላይ ዓይንን መስቀል፣ ልብን ወደዚያ ማሳረግ ነው ተስፋ ማለት። ቅዱስ ጳውሎስ የሚታይ ነገር ተስፋ አይደለም ይላል። የሚታይ ነገር ተስፋ አይደለም፣ የማናየውን ነገር የሚታይን ነገር ተስፋ ለማድረግ መሰረቱ ደግሞ ምንድን ነው? ሃይማኖት ነው። ሃይማኖትሰ ጥይቅት ይእቲ ለዘይሴፋዋ፣ ዕብራውያን ምዕራፍ 11 ቁጥር 1 ላይ ሃይማኖት ተስፋ የምናደርገውን ነገር የሚያስረግጥ ነው ይላል። ሃይማኖት ተስፋ የምናደርገውን ነገር የሚያስረግጥ ነው። በትርጓሜ ደግሞ ሲተረጎም ሃይማኖት ተስፋ ለሚያደርጋት ሰው ዋጋ በማሰጠት የታወቀች የተረዳች ናት። ጥይቅት ይእቲ የተረዳች ናት። ሃይማኖት ተስፋ ለሚያደርጋት፣ ተስፋ የሌለው ሃይማኖት፣ ሃይማኖት የሌለው ተስፋ ተስፋ አይደለም ማለት ነው። ሃይማኖት ደግሞ የሚባለው የማይታይ ረቂቅ በሕሊና ሊቀበሉት የሚቻል ወደ እግዚአብሔር የሚደርሱበት ረቂቅ ጎዳና ነው። ስለዚህ በሚታዩ ነገሮች ላይ የተንጠለጠለ ሰው ተስፋ የለውም። ሰው ተስፋ የሚቆርጠው ለምን ይመስላችኋል? ተስፋው በሚታዩ ነገሮች ነው፣ ወይ በዘመድ ነው፣ ወይ በገንዘብ ነው፣ ወይም ደግሞ ሰዎች በገቡለት ቃል ኪዳን ላይ የተመሰረተ ነው። ይህ ሁሉ ፈጽሞ ከዚህ መውጣት ይገባናል። አንትሙሰ ዘላዕሉ ህሱ ያለ ቅዱስ ጳውሎስ ስለዚህ ነው እናንተ የላይኛውን ተስፋ አድርጉ ያለው ማለት ነው። ከምድር ላዊ ተስፋ ወጥቶ ወደ ሰማይ ቀና ማለት የሚቻልበት ተስፋ ይባላል። ተስፋን በዕጣን የመሰሏት ለዚህ ነው። ዕጣን ከሩቅ እንዲሸት ተስፋም የራቀውን ታቀርባለች ይላሉ። ተስፋሰ ትሬስዮ ለዘኢሃለወ ከመ ዘሃለወ።
ተስፋ የሌለውን እንዳለ የራቀውን እንደ ቅርብ ታደርገዋለች ይላል። የሌለውን እንዳለ የራቀውን እንደ ቀረበ ታደርገዋለች ይላል። አሁን ቅዱስ ዳዊት ከክርስቶስ ልደት የራቀ ነው፣ ግን እንደ ቅርብ አድርጎ በዚያ ልደት ይደሰትበት ነበረ እና ከሚታዩ ነገሮች ወጥቶ ተስፋ የሚያደርግ ሰው እጅግ ተስፋ ያለው ሰው ይባላል። እና ወአዲ በተስፋሁ ሀደረት ስጋዬ፣ ስጋዬ እግዚአብሔርን ተስፋ በማድረግ ታድራለች ነው። ተመልከቱ፣ እግዚአብሔር አሁን እናንተን ንጉሥ አድርጌሃለሁ ብሎ ሾማችሁ፣ ነቢይ ልኮ ቅባት ቀብቷችሁ ሲያበቃ ሌላ ሰውዬ መጥቶ ቢያባርራችሁ ምን ትላላችሁ? አሁን ተመልከቱ፣ እናንተን አሁን እንጃ እንግዲህ ሰዎች ይቆጡ እንደሆነም አላውቅም። እኔ ዛሬ ይሾማል አልኩም፣ ግን ከመካከላችን አሁን አንዱ ሰው የኢትዮጵያ ንጉሠ ነገሥት ብለን እግዚአብሔር ሾሞሃል እንበለው። የኢትዮጵያ ንጉሠ ነገሥት ተብሎ በታመነ ነቢይ ተቀብቶ ተሾመ። ከዚያ በኋላ ይህን ሰውዬ ሌላ ሰው በመነገው ቢያባረውም ትላላችሁ። እግዚአብሔር የሚባለው ግን እንዴት ነው ስራው? ንጉሥ አድርጌሃለሁ ማለት ሰዎች እንዲያባርሩኝ ማድረግ ምን ይሉታል አትሉም እንዴ እንላለን ማለት ነው። ቅዱስ ዳዊት ግን ተመልከቱ፣ በረሃ ለበረሃ እየተንከራተተ ምን ይላል? ወአዲ በተስፋው ሀደረት ሥጋዬ፣ ሳወት 3000 እሱ 600 ሰው ብቻ ይዞት ዋሻ ለዋሻ እየተንከራተተ ወአዲ በተስፋሁ ሀደረት ሥጋዬ፣ አሁንም ቢሆን በእግዚአብሔር ተስፋ ላይ አለሁ። ከቤተ መንግስት አዎ የለውም፣ ቤተ መንግስት ውስጥ የለውም። ዛሬም ግን በእግዚአብሔር ተስፋው እያድራለሁ ይላል እና በሌለንና ባለቀብን ነገር የማይሆን በሚመስሉ ነገሮች ላይ እንኳ ቢሆን የእግዚአብሔር ተስፋ እኛ ይቅር ካላልነው አይቀርም። ወይም እግዚአብሔር ተስፋውን እንዳይሰጠን የሚያደርግ ስራ እስካልሰራን ድረስ እግዚአብሔር ቢዘገይም እንኳን የሚቀድመው የለም። ለተስፋው ግን የተገቡ መሆን ይገባል። ተስፋ የሚቀረው ተስፋን ሲያጡ ነው። ተስፋን የቆረጠ ሰው ተስፋው ይቀርበታል። ተስፋን ካልተውት አይተውም። ተስፋሰ ኢያስተሐፍር ይላል ቅዱስ ጳውሎስ ሮሜ ምዕራፍ 5 ላይ ሲናገር ተስፋ አያሳፍርም ይላል። ተስፋ አያሳፍርም። ተስፋ ደግሞ ማን ነው? እግዚአብሔር ነው፣ እሱ ክርስቶስ ነው። ወአዲ በተስፋሁ ሀደረ ሥጋዬ፣ ተስፋ የወደድኩትን ነገር እግዚአብሔር እንደማይነሳኝ አምኜ አድራለሁ። ለምን? እስመ ኢተሐድጋ ውስተ ሲኦል ለነፍስየ፣ አቤቱ ሰውነቴን እሾምሃለሁ ብለሃል ብለሃል እንዳልሾም የሚያደርገኝ የሳኦል ሰራዊት ቢበዛም እንኳን ሳትሾመኝ ወደ መቃብር እንደማታወርደኝ አምናለሁ ይላል ቅዱስ ዳዊት። በፍጹም ሳልሾማት አልቀርም። እንዴት ሆኖ እያየው ይላል። ሰው ቢሆን ምን ይላል? አሁን በል ዳዊት አርፈህ ተቀመጥ። እያየው ህዝቡ የዳዊት ነው፣ ሰራዊቱ የዳዊት ነው። ምን እያልክ ነው አንተ ሰውዬ ነበር የሚባለው ማለት ነው ሰው ቢሆን። ቅዱስ ዳዊት ግን የለም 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 ነገር እኔ ከፋም በጀም ቢሆን እኔ ምድር ብትፈርስ እንኳን ምድር እንደገና ሰርቶም ቢሆን እስመ ኢተሐድጋ ውስተ ሲኦል ለነፍሴ፣ ተስፋዬን ሳትሰጠኝ ወደ መቃብር አታወርደኝም። ወኢትሁቦ ለጻድቅከ ይራይ ሙስና፣ ጻድቅህ ወዳጅህን ዳዊትን ለሙስና መቃብር ሙስና መቃብርን ለዳዊት አትሰጠውም። ተመልከቱ፣ ስጋዬ ሳይሾም አይፈርስም ማለት ስጋዬ ሳይከብርማ በፍጹም ተስፋዬን ሳላገኝ አልሞትም። እኔ አምናሃለሁ። ምንም ነገር ባይኖር እንኳን እኔ አምናሃለሁ። ባዶዬንም እንኳን ብሆን ተስፋዬን እንደማታስቀረው አምናሃለሁ ይላል። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ አላችሁ? እግዚአብሔር ከሁላችን ጋር ይሁን። ሁላችንም የተመኘነውን መልካም ነገር ሳናይ ወደ መቃብር አያወርደን እግዚአብሔር። እኔ አምናሃለሁ አንተ ሳትሰጠኝ ስጋዬን አታፈርሰውም ማለት። ኋላ ምን አለ መሰላችሁ? እንዲህ አለ፣ ወአርአይከኒ ፍኖተ ሕይወት፣ የሕይወት ጎዳናን አሳየኸኝ። አይ ዳዊት እንዲህ እንዲህ ትላለህ እንጂ እነ ሳኦል ቀን ተሌት ሊገሉ እያባረሩ መስሎኝ ሲሉት፣ አይ ጥሩ ነው እሱማ፣ ግን ጠላቶቼ የሞት መንገድ ቢያሳዩኝ አንተ የሕይወት መንገድ አሳየኸኝ። ሳኦል የሕይወት መንገድ የሞት መንገድ ያሳየኛል፣ አንተ የሕይወት መንገድ ታሳየኛለህ። ዓለም ምንጊዜም በየቀኑ የሞት ወሬና የሞት ጎዳና ትነግረናለች። እግዚአብሔር ደግሞ እስመ ሀለወክሙ በዓለም ሕማመ ትርከሙ ወበኀቤየሰ ትትፈስሑ፣ የዮሐንስ ወንጌል ምዕራፍ 13 ላይ በዓለም ጭንቅ ይገጥማችኋል፣ በእኔ ሰላም ታገኛላችሁ። ስለዚህ ምን አለ ተመልከቱ። አንተ ጠላቶቼ እነ ሳኦል የሞት መንገድ ቢያሳዩኝ አንተ የሕይወት ጎዳናን አሳየኸኝ። ወአጽገብከኒ ሐሴተ ምስለ ገጽከ፣ ከፊትህ ጋር ደስታን አጠገብከኝ ይላል። አሁን በምድር ላይ ደስታን የጠገበ ሰው አለ? አባቶቻችን ይህ ሲተረጉሙ ይላሉ ተሹሞ ደስ የማይለው አለውና ይላሉ። ተመልከቱ። አጽገብከኒ ሐሴተ፣ አቤቱ ፈጣሪ አንተ ሹመኸኝ ብቻ አትቀርም፣ ሹመኸኝም ደስታን ታጠግበኛለህ አለ። ተሹሞ ደስ የማይለው አለና ይላል። ተሹሞ ደስ የማይለው አለ የለም? አለ? ሞልቶ ሞልቶ ተሹሞ ደስ የማይለው። ተሹሞ ከማዘን አለመሾም ይሻላል። አለመሾም ይሻላል። ተሹሞ እድሜ ዘመንን በመከራ ከመኖር ሳይሾሙ በደስታ መኖር አለ። ሳኦል ተሾመ፣ ይኸው ደስ አላለውም። በሐዘን ነው የኖረ። ሲቀና በዚያ ፍልስጤማውያን ሲነሱበት፣ በዚህ ደግሞ ዳዊት ነገ ይነሳብኛል ብሎ ሲፈራ፣ በዚያ ፍልስጤማውያንን ሲፈራ፣ በዚያ ደግሞ ኃጢአት ሰርቶ ደግሞ ሳሙኤል ደግሞ በከመ ሰጠጣ ሰጠጥካ ለልብሴ አሃ ሳኦል መስዋዕት እንዳታቀርብ ቢለው ሳኦል ሳሙኤል እንዲያ ብሎ ቢያዘው ዝም ብሎ ሄዶ መስዋዕት አቀረበ። አይ አይ ሳሙኤል ሳኦል እንዲህ ብለህ ጠግበሃል፣ ደግሞ መስዋዕት አታቅርብ አላልኩም አለ። ስትቀርብኝ ጊዜ እኮ ነው አለው። ለካ እስከዚህ እንደርሳል ብሎ ብድግ ሲል የሳሙኤልን ቀሚስ ቢይዝበት የነቢዩን ተቀደደ። በከመ ሰጠጥካ ለልብሴ ከማሁ ሰጠጣ እግዚአብሔር ለመንግስትከ። ተመልከቱ። ወተውበት ዘይሄይስም ካልእከ፣ አንተ ልብሴን እንደቀደድካት የአንተ መንግስትም ተከፈላለች። ኧረ አባቴ አይሆንም አለ። የለም የለም አይሆንም፣ ልብሴን እንደቀደድከው የአንተ መንግስት ትቀደዳለች አለው። ካንተ ለሚሻል ሰው ይሰጣል አለው። እባክህ በጸሎት አትርሳኝ። ባይታዊ ላጭቶ ላመነኮሰው ነቢይ ቀብቶ ላነገሰው ማልቀሱ አይቀርምና ነቢዩ አለቀሰለት ለሳኦል። እግዚአብሔር ግን ምን አለው? እስከ ማእዜኑ ትላህወ ለሳኦል እስመ አነ መነንክዎ ገደፍክዎ። ለሳኦል የምታለቅስለት እስከ መቼ ድረስ ነው? እኔ ንቄዋለሁ፣ እንግዲህ ብትለምነኝም አልፈልግም አለ። ስለዚህ በዚህ እግዚአብሔር አብሮኝ አይደለም ብሎ ሳኦል የሕሊና ስደተኛ ሆኖ ይሰቃያል። መንገሱን ንጉሥ ነው። የበደለው በደል ግን ከቤተ መንግስቱ እንቅልፍ አሳጥቶት ያድራል። ሰው ተሹሞ መልካም ካልሰራ እኮ ቢበላ ቢጠጣ በአፉ ቢቅለበለብ ምንም እኮ ሰላም የለውም። ሲታወክ ነው የሚያድር በእውነቱ ማለት ነው። አይነኩ ቢነኩ ያድሯል ሲታወቁ አይደል? የእግዚአብሔርን ድንበር ያፈረሰ ዳኛ እረፍት የለውም። ከዚያ በኋላ ተመልከቱ፣ በዚህ አያውከዋል፣ በዚህ ደግሞ ፍልስጤማውያን ብድግ ይሉበታል። ደግሞ ይሄ ዳዊት ገና ሳይነግስ የተሸበሸበለት ሳኦል 1000 ገደለ፣ ዳዊት 1000 ገደለ ተብሎ የተዘመረ ሲነግስማ እንዴት ሊሆኑ እያለ ደግሞ ይቀናል። እረፍት የለውም ነበረ። እንደ ሳኦል ተሹሞ ሳይደሰት በሹመቱ እሱ ሕዝብ ሳያስደስት ሕዝቡም እሱን ሳያስደስቱት በሹመቱ ሳይደሰት የሚሞት ንጉሥ አለና እኔን ግን ከዚያ ለይተህ አጽገብከኒ ሐሴተ ምስለ ገጽከ፣ በባለሟልነት ደስታን አጠገብከኝ አለ። አሁን ከእናንተ መካከል ደስታን የጠገባት አለ? እንመልሰዋለን በኋላ። ደስታን አጠገብከኝ አለ። ደስታን መጥገብ ይቻላል? በዚህ ዓለም ላይ በጣም የማይቻል ነገር ደስታን መጥገብ ነው። በሁለተኛው ዙር ትርጓሜያችን እናየዋለን ማለት ነው። አጽገብከኒ ሐሴተ ምስለ ገጽከ። ከዚያ ምን ይላል መሰላችሁ? ወትፍሥሕት ውስተ የማንከ ለዝሉፉ፣ አቤቱ ፈጣሪ ደስታ የዘላለም ፍስሐ በቀኝህ አለ አለ። ማለት በስልጣንህ። በነሳኦል ሐዘን አለ። የማን እግዚአብሔር ሆይ በአንተ ግን በቀኝህ የዘላለም ፍስሐ አለ። ቀኝ ያለው ስልጣን ነው። መዝሙር 117 ላይ የማነ እግዚአብሔር ገብረት ኃይለ የማነ እግዚአብሔር አልዓለተኒ ይላል። የእግዚአብሔር ቀኝ ኃይልን አደረገች፣ የእግዚአብሔር ቀኝ ከፍ ከፍ አደረገች ይላል። የእግዚአብሔር ቀኝ ማለት ስልጣን ማለት ነው። ስልጣን መጽሐፍ ቅዱስ ላይ የእግዚአብሔር ቀኝ ተብሎ ካገኛችሁ ትርጉሙ ምን ይሆናል? ስልጣን፣ የእግዚአብሔር ስልጣን ማለት ነው። ኋላ እናመጣዋለን። ለምሳሌ ክርስቶስ በእግዚአብሔር ቀኝ ተቀመጠ ማለት ምን ማለት ይመስላችኋል? በእግዚአብሔርነት ስልጣን ማለት ነው። በጌትነት ስልጣን። በአብ ቀኝ ተቀመጠ ማለት በአብ ስልጣን ማለት ነው እንጂ አብ በግራ እንደ ሰው ውጭ ብሎ ደግሞ ወልድ ቀኝ ላይ ቁጭ አለ ማለት አይደለም። ማለት ስልጣን ማለት ቀኝ ማለት ስልጣን ነው። በቀኝ ደስታ አለ። እኔ ቅዳሴ ኪዳን ሲደረስ አንድ ኃይለ ቃል ሁልጊዜ ደስ ይለኛል። ሁሉም ነው ደስ የሚለው። ሌላ ቀን አሁን አንድ ደስ የሚለኝ አለ ብያችኋለሁ፣ ቅዳሴ ውስጥ ብያችኋለሁ። ደግሞ ዛሬ ደግሞ ይሄንን በየደረሱበት ማጉላት ለመጻሕፍት ልማድ ነው። ዘኩሎ ይእዝ እግዚአብሔር አምላክን የሚለው በቃ ነፍሴን ነው የሚያስደስታት። ዘኩሎ ይእዝ እግዚአብሔር አምላክን አንተ አሐዚ ዓለም እግዚአብሔር አምላክን፣ ይህም ደስ ይላል። ሁሉን የሚይዝ እግዚአብሔር አምላካችን እስኪ በሉ ምን አላችሁኝ? ማንን የሚይዝ? ሁሉን የሚይዝ። አሁን የዚህ ዓለም ነገስታት ሁሉን መያዝ አይችሉም። ግራውን ያዝን ሲሉ ቀኙ ያፈተልካቸዋል። ቀኙን ያዝነው ሲሉ ግራው ያፈተልካቸዋል። የታቹን ያዝን ሲሉ የላዩ ይሮጥባቸዋል። የላዩን ያዝን ሲሉ የታችኛው ያፈተልክባቸዋል። አራቱን ማዕዘን ተቆጣጠርኩ ሲሉ የመሃሉ ይጎልባቸዋል። ዘኩሎ ይእዝ እግዚአብሔር አምላክነ፣ ሁሉን የሚይዝ እግዚአብሔር። የዚህ ዓለም ነገስታት የሚታየውን ሲይዙ የማይታየው ይረብሻቸዋል። ግዙፉን ሲቆጣጠሩ ረቂቁ በቃ እግዚአብሔር ግን ረቂቁን ይገዛል፣ ግዙፉን ይገዛል፣ የሚታየውን ይገዛል፣ የማይታየውን ይገዛል። ዘኩሎ ይእዝ እግዚአብሔር አምላክነ። ለምሳሌ አሁን የአንድ ባለጸጋ ወይም የአንድ ባለስልጣን ጠባቂ ዘበኞች አሉት አይደል? አሉት የሉትም? እነዚያ ዘበኞች ሰው ወደ ንጉሱ ቤት ቢመጣ ይይዙታል አይይዙትም? ይይዙታል። ሰይጣን ወደ ንጉሱ ቢሮ ቢገባ ይይዙታል አይይዙትም? ይኸውላችሁ እነዚህ አይይዙም፣ የማይይዙት አለ እነዚህ። እግዚአብሔር ግን ዘኩሎ ይእዝ ሁሉን የሚይዝ ማለት ነው። አቡነ ተክለ ሃይማኖትን እኮ በሚሰብኩበት ጊዜ አንድ ጠንቋይ ንጉስ ነበረና ሂዱና ተው ቢሉት አልሰማለም። ምን አባትህን ሰው አንተ ጠንቋይ ብለው በጥፊ ያሉት። ኧረ አስጥሉኝ የዚህ ሰውዬ አስጥሉኝ ብሎ መጥተው አቡነ ተክለ ሃይማኖትን ደበደቧቸው። ይህ ደግሞ የወዴት ነው ደግሞ ብለው አስወጥተው ገደል ወረወሯቸው። ኋላ ዘበኞቹ ውጭ ላይ እንደቆሙ አቡነ ተክለ ሃይማኖት ተሰውረው ገብቶ ሰውየውን በጥፊ ይሉታል። ኧረ ከዚህ ሰውዬ አስጥሉኝ። አሃ ሰውዬ ጅሉ አንዴ በሩ ላይ እኮ ነው ያለን፣ በየት ገብቶ ሲሉ ተው ገደለኝ ይላል። ሲገቡ አቡነ ተክለ ሃይማኖት ይገኛሉ ማለት ነው። ኋላ መጨረሻ ላይ ያው ደግሞ እንዲያ እያሉ 40 ቀን ተሰቃዩ። አልመለስ ሲል አይ እንግዲህ ፍታሪ እግዚኦ ተበቀል በቀሌ ብለው መሬትን ከፍተው አሰጠሙት። እና የማይታየውን መጠበቅ አይቻልም፣ የዚህ ዓለም ነገር ማለት ነው። ከሚነጋገሩ ሰዎች እንጂ በልቡናቸው ተንኮል ከያዙብን ሰዎች መጠንቀቅ አንችልም። ሲናገሩ ሰምተን እንጠነቀቃለን። ሲቀስሩብን ሰምተን እንጠነቀቃለን። ሲፎክሩብን ሰምተን፣ ሲያስቡ ሰምተን መጠንቀቅ እንችላለን? አንችልም። እግዚአብሔር ግን ሐሳብን ሁሉ የሚይዝ ነው። ጠቢብ ውእቱ ዘያረስ ምክረ መካሪያን፣ የመካሪዎችን ምክር የሚያስረሳ የሚያስዘነጋ የሚሽር እሱ ሁሉን የሚይዝ እግዚአብሔር አምላካችን አራዊቱን የሚይዝ እንስሳውን የሚይዝ ግዙፉን የሚይዝ ረቂቁን የሚይዝ የሚታየውን የሚይዝ የማይታየውን የሚይዝ አንደበትን በዲዳነት የሚይዝ ጆሮን በድንቁርና የሚይዝ ልብን አሳጥቶ በግዕዝ እንስሳ የሚይዝ አዎ ናቡከደነጾርን እኮ እግዚአብሔር የያዘው እኮ በሰራዊት አይደለም፣ እንስሳ አድርጎ ነው የያዘው። አልሰማ ሲል አውሬ አድርጎ ያዘው፣ በልቡ ያዘው። ከዚያ በኋላ ተመልከቱ፣ እግዚአብሔር ለማይሰማ ሰው በወታደር አይዘውም፣ በልቡ ነው የሚይዘው። ምን አደረገው? ናቡከደነጾር ቢጠግብ ምን አደረገና ነው? አዎ በብዛት ሰራዊትና በፈረስ ተመክተ ነው። አዎ ፈጣሪ የለም ሲል ምን አደረገው? ቀበሮ አደረገው። ኋላ የገዛ የቤተ መንግስት ጠባቂዎች የምኒቱ ቀበሮ ናት አያ በየት ገብታ ነው እያሉ በዱላ እያሉ የገዛ ሰራዊቱ አስወጥተው ሰደውታል ማለት ነው። እና እግዚአብሔር ዘኩሎ ይእዝ ሁሉን የሚችል ኋላ ቄሱ ዘኩሎ ይእዝ እግዚአብሔር አምላክነ ሲል ዲያቆኑ ጸልዩ ይላል። ምን ማለት ነው? እንደዚህ ወዳለ አምላክማ መጮህ ይገባል። አዎ ወደዚህ እንጩህ ማለቱ ነው። ሁሉን ወደሚችለው እንጩህ፣ ሁሉን ወደሚይዘው አምላክ እንጩህ ማለቱ ነው። ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን። ስለዚህ ምን አለ? በአንተ ስልጣን የዘላለም ፍስሐ አለ፣ በዚህ ዓለም ሰዎች ሐዘን አለ አለ። እንዳለውም ቅዱስ ዳዊትን እግዚአብሔር 40 ዘመን መንግስት ሰጥቶ ያለ ጠላት አንዲት ጠላት ሳይነሳበት የገዛ ልጁሳ ጠግቦ መሃል ላይ ትንሽ ሲያጠፋ ደግሞ እግዚአብሔርም ደግሞ ይቆነጥጣል። በቀረ ጠላት አላስነሳበት። ሳኦልን ሶስት ሶስት ወር ሳይሞላ ይበጠብጡ የነበሩ ፍልስጤማውያን እንኳን ዞር ሳይሉ በቅዱስ ዳዊት ማለት ሳይመጡበት በተደላደለ መንግስት 40 ዘመን አንግሶ በዚያውም የክርስቶስ አባት አድርጎ ትንቢቱን ፈጽሞለታልና ቅዱስ ዳዊት አቤቱ በስልጣንህ የዘላለም ፍስሐ አለ። ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን። እኛም እንደ ቅዱስ ዳዊት በእግዚአብሔር ስልጣን ለመደሰት ያብቃን። እግዚአብሔር አሁን እውነቴን ነው ሁሉን ይይዘዋል። አሁን እንዲያው ዝም ብላችሁ እንዲያው እውነቴን ነው እግዚአብሔር እኛን ጥሩ መሆንን ይስጠን፣ መስተካከሉን ይስጠን፣ እንዲያው ያቆየን እንጂ አሁን ሁሉን እናየዋለን። እንደ ጊንጥ ዝም ብሎ እያፈነ ሲይዘው በእውነቱ ማለት ነው። ዝም ብሎ ከፍ ከፍ ቢል ቢደነፋ ይህንን አሁን ጭጭ ያደርገዋል እግዚአብሔር ሁሉንም ነገር ማለት ነው። ያለው አለው የሚለውን ምድር ራሷ እኮ ትዕቢተኛን ሰው ማኖር አትፈልግም። እኔ እውነቴን ነው የምነግራችሁ። አሁን ምድር ዝም ብሎ መረን የለቀቀን ሰው አትታገሰውም። ጥቂት ቀን እዚያው አጥፋልኝ ይህን ሰው ትላለች። እኔ አሁን እውነቴን ነው እግዚአብሔር እንዲሁ እኛ ክፉ ብንሆን እንኳን አብረን እንጠፋለን እንጂ ክፉ ሰዎች ግን እኛን አጥፍተው መኖር አይችሉም። እኔ እውነቴን ነው የምነግራችሁ። ለምን ምድር ክፉ ሰው አትሸከምም። በኖህ ዘመን የነበሩትን ሰዎች ምንድን ነው ያደረገችው? ምድር አፍ አውጥታ ከሰሰቻቸው ይላል መጽሐፍ። ምድር አፍ አውጥታ እነዚህን መሸከም በቃኝ ብላ ትከሳለች። እና ይጠፋል። ወንበርም አያስቀምጥም፣ መንበርም አይቀበልም፣ ሀገርም አታኖርም። ክፉ ሰዎች ክፉዎችን ያጠፉ ይሆናል እንጂ በፍጹም ለእነሱ ዕድሜ አይኖራቸው፣ ደስታቸው አይፈጸምም፣ ደስታን አይጠግቧትም። አሌ ሎ ለዘየሐንጽ ሀገረ በደም ይላል ዕንባቆም። ሀገርን በደም ለሚሰራ ወዮለት ይላል። ሀገርን በደም ለሚሰራ የሰው ደም አፍሶ እነግሳለሁ፣ የሰው ደም አፍሶ እኖራለሁ፣ ግዛት ይሰፋልኛል ለሚል ወዮለት ይላል። ይሄ ደግሞ አይቀርም። የሚያስፈልገው ግን ንጽህናና ትዕግስት ነው። እግዚአብሔር ትዕግስቱን ያድለን፣ ንጹሕ ልቡናም ይስጠን። ወደ ሁለተኛው ትርጉም እንሂድ። ዘልፈ ርእዮ ለእግዚአብሔር፣ እግዚአብሔርን ሁልጊዜ አየዋለሁ በሉ ደግሞ ደግማችሁ። አሁን በሁለተኛው ልንተረጉም እግዚአብሔርን ሁልጊዜ አየዋለሁ ማለት ተናጋሪው እግዚአብሔር አብ፣ ሰሚው እግዚአብሔር ወልድ ይላል። እግዚአብሔርን ሁልጊዜ አየዋለሁ የሚል አሁን አብ ነው። ስሙ እንግዲህ ተመልከቱ። ሁልጊዜ አየዋለሁ ማለት ተመልከቱ። ቅድሜ ውእቱ በኩሉ ጊዜ፣ ሁልጊዜ በእሪናዬ አለ። በእሪናዬ፣ እሪና ማለት መተካከል የስልጣን አንድነት ነው። እሪና ለሰው ሲነገር እኩልነት ይባላል፣ ለፍጥረት። ለእግዚአብሔር ሲነገር የጌትነት ተዋህዶ፣ የጌትነት አንድነት ማለት ነው። የጌትነት አንድነት ሁልጊዜ በፊቴ አየዋለሁ ማለት ምን ማለት ነው? ሁልጊዜ በፊቴ ነው፣ በእሪናዬ ነው ማለት ነው። በጌትነት ነው። እስመ በየማኔ ውእቱ ከመ ኢይትሐወክ፣ እንዳልታወክ ሁልጊዜ በቀኜ ነው ማለት እኔ ከእሱ እንዳልለይ፣ እንዳልታወክ የሚለውን ሲተረጉመው ነው። እኔ ከእርሱ እንዳልለይ እርሱ ከእኔ እንዳይለይ ወልድ በእኔ ዕሪና ነው ያለ ይላል። እንዳልታወቅ ማለት የእኛ መንግስት አትከፈልም። እንዳትከፈልማ የእኔ ልብነት አይከፈልም፣ የእሱ ቃልነት አይከፈልም። እኔ በእሱ ቃልነት ውስጥ በልብነት አለው፣ እሱ በእኔ ልብነት ውስጥ በቃልነት አለና ሁልጊዜ በፊቴ ነው። ከቃሉ ጋር ናችሁ። ከዚህ በኋላ ያለው ለወልድ ተቀጽሎ ይሄዳል ማለት ነው። ቅድሜ እስሙ ቅድሜ ውእቱ እስመ በየማነ ውእቱ ከመ ኢይትሐወክ፣ ወልድ ከኔ እንዳይለይ አብ ከኔ እንዳይለይ ወልድ ከኔ እንዳይለይ እኔም ከሱ እንዳልለይ ሁልጊዜ በዕሪና ያለ። አንድ ቃል ረስተናል። ወበእንተዝ ተፈሥሐ ልቤ ወተሐሥየ ልሳኔ፣ በዚህ ምክንያት ልቤን ደስ አለው ብሏል ቅዱስ ዳዊት። ቅዱስ ዳዊት እግዚአብሔር በቀኜ ስለሆነ ልቤን ደስ አለው፣ ወተሐሥየ ልሳኔ፣ አንደበቴ ምላሴም ይላል። አንደበቴ ነው። አማርኛው መጽሐፍ ቅዱስ ምላሴ ይላል። አንደበት ነው የሚባለው። አንደበቴን ደስ አለው። አበው ምን ይላሉ? የልብ ደስታው ምስጢር መመርመር፣ የአንደበት ደስታው ምስጢር መናገር ይላል። የልብ ደስታው ምስጢር መመርመር፣ የአንደበት ደስታው ምስጢር መናገር ይላሉ። ለእግዚአብሔር ሲቀጸል ደግሞ ሲቀጸል ማለት ታድሎ ሲተረጎም ማለት ነው። ስለዚህ ምን ማለት ነው? አብ ምን አለ? ወልድን አየዋለው በምን? በአምላክነት። በቀኜ ነው ማለት በዕሪናዬ ነው፣ ከኔ ጋር አንድ ስልጣን አለው ማለት ነው። ይችን ነው አምጥቶ ማቴዎስ 3 ላይ ዝንቱ ውእቱ ወልድየ ወሎቱ ስምዕዎ ዘአፈቅር ወሎቱ ስምዕዎ፣ የምወደው የምወልደው ለተዋሕዶ የመረጥኩት ልጄ ይህ ነው፣ እርሱን ስሙት አለ አብ። ማቴዎስ 3:17 ላይ እርሱን ስሙት በደመና እርሱን ስሙት ምን ማለት ነው? አብ አባቴ ነው ስላችሁ ወልደ ዮሴፍ አትበሉት። ከአብ ጋር ትክክል የሆንኩ አምላክ ነኝ ሲላችሁ ፍጡር ነህ አትበሉት። ከነቢያት እንዳንዱ ነህ አትበሉት ማለት ነው። ስሙት። እኔ አምላክ ነኝ ሲላችሁ እምቢ አትበሉት። በቅዱስ ዳዊት የመሰከራትን በሐዲስም መሰከረለት ማለት ነው። ይህን ሲናገር ወበእንተዝ ተፈሥሐ ልቤ፣ ልቤን ደስ አለው ማለት ተመልከቱ። ልብነቴ ለቃሌ ለወልድ ደስ አለው ማለት ነው ይላል። ልብነቴ አብ ነው እንደዚህ የሚለው፣ ልብነቴ ለቃሌ ለወልድ ደስ አለው ይላል ማለት ነው። ከዚህ በኋላ ምንድን ነው የሚለው? ወአዲ በተስፋው ሀደረት ሥጋዬ፣ ብሉይውንና ስጋዌን ይዞ ይሄዳል ይባላል። ምን ማለት መሰላችሁ? አንድ ቦታ ላይ ለሚመስለው ይተረጉምና ቀጣዩ ደግሞ ለቀጣዩ ተሰጥቶ ይተረጉማል። አንድም ብለው አባቶቻችን ይላሉ ሰሚው አብ ተናጋሪው ወልድ ይላሉ። ተመልከቱ እንግዲህ ሰሚው አብ ተናጋሪው ወልድ። እግዚአብሔርን ሁልጊዜ አየዋለሁ። ማን? ወልድ። ወልድ ነው እንደዚህ የሚለው። እግዚአብሔር አብን ሁልጊዜ አየዋለሁ። ቅድሜ ውእቱ በኩሉ ጊዜ። ተመልከቱ ማለት ምን ማለት ነው? ሁልጊዜ በዕሪናዬ ነው፣ በዕሪናዬ ነው። በአካል የምመስለው በጌትነት የምተካከለው ነኝ ማለቱ ነው። በዕሪናዬ ነው። እስመ በየማኔ ውእቱ ከመ ኢይትሐወክ፣ እንዳልታወክ ሁልጊዜ በቀኜ ነው ማለት እኔ ከእሱ እንዳልለይ እሱም ከእኔ እንዳይለይ አብ በዕሪናዬ ነው ማለት ነው። አብ በዕሪናዬ ነው ማለት በእኔ ህልው ሆኖ አለ፣ እኔም በእሱ ህልው ሆኜ አለሁ። ስለዚህ እኔን ከአብ የሚለየኝ አብን ከኔ የሚለይ የለም። ይሄንን ምን ብሎ ተናገረው ባለቤቱ? ዮሐንስ ወንጌል ምዕራፍ 14 ላይ ኢተአምሩኑ ከመ አነ በአብ ወአብ ብየ፣ እኔ በአብ እንዳለሁ አብም በእኔ እንዳለ አታውቁምን? የዮሐንስ ወንጌል ምዕራፍ 14 ቁጥር 10 ላይ እኔ በአብ እንዳለሁ አብም በእኔ እንዳለ አታውቁምን ብሎ የተናገረው ነው። ከዚያ ምን አለ? ወበእንተዝ ተፈሥሐ ልቤ ማለት ተመልከቱ፣ ቃልነቴ ልቤ አብን ደስ አለው ይላል። ለልቤ ለአብ ደስ አለው። አያችሁ፣ ተመልከቱ፣ ቃልነቴ ለልቤ ለአብ ደስ አለው። ስለዚህ ምን አለ? አብ ምን አለ? የምወደው ልጄ ይህ ነው አለ። አያችሁ፣ 5500 ዘመን እግዚአብሔርን የሚያስቀይም ስራ ሰርተን ስለነበረ እግዚአብሔር በምን ደስ ብሎት ይታረቀን? በምን ደስ ብሎት ይታረቀን? ስለዚህ እንዲታረቀን ደስ የሚለው ያሻ ነበርና ደስ የሚለው ልጁን ቃሉን ላከ።
ያንን ምን አለ? ዘሰምረቶ ነፍሴ፣ ለተዋሕዶ ለመስዋዕት የመረጥኩት ልጄ ነው አለ። የወደድኩት የምወደው ልጄ ይህ ነው አለ። የምወደው ልጄ ቅዱስ ዮሐንስ አፈወርቅ ይዞ አንከረ አብ እምዝንቱ መስዋዕት፣ አብ ከልጁ መስዋዕትነት የተነሳ አደነቀ ይላል። የወልድን መስዋዕትነት አይቶ በሱ ደስታ የእኛን ሐዘን አረቀልን። እንዲያውም አባ ጊዮርጊስ ደግሞ ሲተረጎም በመጽሐፈ ምስጢር ምን ይላል? ያዕቆብ ሁለት ልጆች አሉት፣ ታናሽ ልጅና ታላቅ ልጅ። ማን ማን ይባላሉ? ኤሳውና ያዕቆብ። ኤሳው ትልቁ ልጁ ነው። ይስሐቅ ይቅርታ፣ ያዕቆብ ትንሹ ልጁ ነው። ኤሳው ምግብ ሊያመጣ ሄደ። ለማን? ለአባቱ ለይስሐቅ። ያዕቆብ መጥቶ አበላው። ተመልከቱ፣ ከትንሹ ልጅና ከትልቁ ልጅ አባቱን ደስ ያሰኘው ማን ነው? በሉ ንገሩኝ እንጂ። ትንሹ ልጅ ያዕቆብ ነው። አባቱን ደስ የሚያሰኝ ምግብ የሰጠው። አባ ጊዮርጊስ ይላል፣ ምን ይላል? ትልቁ ልጅ ኤሳው ነው፣ ማን አዳም ነው የሚለው። ትንሹ ልጅ የተባለ ክርስቶስ ነው። በኋላ የመጣው ስጋ ለብሶ የመጣው እሱ አባቱን ይስሐቅ የተባለ እግዚአብሔር አብ ነው። አባቱን ደስ አሰኝቶ ያዕቆብ ለራሱም ለልጆቹም በረከት እንዳመጣ ክርስቶስ ደግሞ ለራሱ የማያሻው ሲሆን አባቱን በገዛ መስዋዕትነቱ ደስ አሰኝቶ ለእኛ ድህነትን አመጣ ማለት ነው። ያዕቆብ ከመጀመሪያው ልጁ ይልቅ በትንሹ ልጁ ደስ ተሰኝቶ በረከት እንደሰጠ እግዚአብሔር በነቢያት ያልሰጠውን በረከት በልጁ መስዋዕትነት ተደስቶ ለዓለም ደስታን ሰላምን ሰጠ እና ቃልነቴ ለልቤ ለአብ ደስ አለው። እሱ ፍስሐ ሁሉ የሆነ ቃል ስለሆነ በዚህ የተነሳ ክርስቶስ ሰው የሆነበት ምክንያት ይሄ ነው ማለት ነው። ወአዲ በተስፋሁ ሀደረት ስጋዬ፣ ስጋዬም በተስፋ ትንሣኤ ምናለች አለ? ዓርብ ተሰቅላ ተቀበረች አለ። ወአዲ በተስፋሁ ስጋዬ ምን አለ? ተመልከቱ። ለምን ሲባል እስመ ኢተሐድጋ ውስተ ሲኦል ለነፍሴ፣ ስጋዬን ለሲኦል አትተዋትም ይላል። አትተዋትም ይላል። ስለምን ነው? ወልድ አብን የሚለምነው ሆኖ አይደለም። ስጋው ከጌትነት አፋ ጥንተ ተዋሕዶ ወይም ቅድመ ተዋሕዶ ከጌትነት አፋ የነበረ መሆኑን ለማጠየቅ ምን ይላል? ስጋዬን ለሲኦል አትተዋትምና ወኢትሁቦ ለጻድቅከ ይራይ ሙስና፣ ጻድቅህን ይፈርስ ይበሰብስ ዘንድ ለመቃብር መበስበስ አትሰጠውም ማለት ምን ማለት ነው? ለመቃብር መበስበስ ማለት ጻድቀ ባህሪ ልጅህን ይላል እንዲነሳ ታደርገዋለህ። አሁን አንድ ጥያቄ፣ ወልድን የሚያስነሳው አብ ነው ወይስ ማን ይመስላችኋል? ነው መንፈስ ቅዱስ ነው? ወልድን የሚያስነሳው ማን ነው? ራሱ ነው። ታዲያ ለምንድን ነው አባቱን ልጅህ በመቃብር እንዲቀር አታደርገውም ታስነሳኛለህ የሚል ለምን ይመስላችኋል? ለምንድን ነው? ስለ ስጋው ነው እንደዚህ ብሎ የሚናገረው፣ ሰው ስለመሆኑ። ስጋው አምላክ ከተዋሕዶ በፊት አምላክ ያልነበረ ነው። ስለዚህ አሁን ስጋው ግን በተዋሕዶ አምላክ ሆኗል። አምላክ ሆኖ ስጋው የሚነሳበት ስልጣን የአብም የመንፈስ ቅዱስም የወልድም ናት። ስለዚህ መጽሐፍ ላይ ወልድን አብ አስነሳው፣ መንፈስ ቅዱስ አስነሳው፣ በገዛ ራሱ ተነሳ የሚል ንባብ ብታገኙ ሁሉም ትክክል ነው ማለት ነው። ገብቷችኋል? ወልድን ያስነሳው አብ ነው የሚል ምዕራፍ ንባብ ብታገኙ፣ የለም የለም በገዛ ራሱ ነው የተነሳ የሚል ንባብ ደግሞ ብታገኙ፣ መንፈስ ቅዱስ ነው ያስነሳው የሚል ንባብ ብታገኙ ሁሉም ትክክል ነው። ምክንያት ወልድ የተነሳበት ስልጣን የማን የማን ስለሆነ የአብም በሉ እንጂ የወልድም እሺ የመንፈስ ቅዱስም። የሐዋርያት ሥራ ምዕራፍ 2 ላይ ኢይክል ኢይዞቶ ሞት ይላል። ሞት ሊይዘው አልቻለም ይልና እስመ እግዚአብሔር አብ አንሥኦ ይላል። ደግሞ መልሶ እግዚአብሔር አብ አስነሳው ይላል። ሞት መያዝ የማይችል ከሆነ እግዚአብሔር አብ ሊያስነሳው ለምን ያስፈልገዋል የሚል ጥያቄ ሊነሳ ይችላል። እሱ ራሱ ሕይወት ነው ለማለት ሞት ሊይዘው አልቻለም ይላል። ይይዘው ዘንድ አልቻለም ይላል። እሱ ደግሞ ሞትን ድል የነሳበት ስልጣን የእሱ ብቻ ሳይሆን የአባቱም ጭምር መሆኑን ለማመልከት አብ አስነሳው ይላል እንጂ በአብና በወልድ በመንፈስ ቅዱስ መካከል የስልጣን ተዋረድ ኖሮ ግን አይደለም ማለት ነው። ይሄንን የሚያስረዳን አላችሁ የላችሁም? እግዚአብሔር ከሁላችን ጋር ይሁን።
ወትፍሥሕት ተመልከቱ፣ አርአይከኒ ፍኖተ ሕይወት ይላል። ተመልከቱ፣ አርአይከኒ ፍኖተ ሕይወት። አይ አይሁድ የሞት መንገድ አሳይተው ነበረ፣ አንተ የሕይወት መንገድን አሳየኸኝ ይላል። ተመልከቱ፣ ማለት እንድነሳ አደረግከኝ ይላል። በስጋው ተገብቶ ነው። በስጋው ተገብቶ ነው። በስጋው ተገብቶ ማለት ምን ማለት ነው? ሙት አድርገው ቆጥረውታልና አይሁድ ፍጡር የነበረ ስጋ ነውና አይሁድ ሞቶ ይቀራል ብለው ሰቀሉኝ፣ አንተ ግን በትንሣኤ አከበርከኝ ይላል። ስጋው በጌትነት ከብሮ የተነሳ ስለሆነ አንድ አላችሁ። አሁንም ተመልከቱ፣ ስጋውን አክብሮ ያስነሳበት ስልጣን የማን የማን ስለሆነ? የአብ በሉ እንጂ የወልድ እሺ፣ የመንፈስ ቅዱስ እንጂማ ደግሞ ራሱ ደግሞ ዮሐንስ ወንጌል ምዕራፍ 14 ላይ ደግሞ እንዲህ ይላል፣ አነ ውእቱ ፍኖተ ጽድቅ ወሕይወት፣ እኔ የሕይወት መንገድ ነኝ። ተመልከቱ፣ እኔ የሕይወት መንገድ ነኝ ይልና የሕይወት መንገድን አሳየኸኝ ይላል። ምን ማለት ነው? እኔ የሕይወት መንገድ ነኝ ሲል እሱ ራሱ ሕይወት መሆኑን ያሳያል። የሕይወት መንገድ እንዴ እኔ አሁን ተመልከቱ፣ እኔ መንገድ ከሆንኩ መንገድ አሳየኝ ይላለሁ እንዴ ሰውን? አልልም እኮ። ታዲያ ምን ማለት ነው? አባቱን የሕይወት መንገድ አሳየኝ ይለዋል። አንድ ደግሞ መልሶ ደግሞ እኔ ራሴ የሕይወት መንገድ ነኝ ይላል። ኧረ በዚህ ብቻ እንደነቃለን እንዴ? ሕይወት ነኝ ደግሞ ይላል። ደግሞ ሌላስ ደግሞ ትንሣኤ ነኝ ይላል። ደግሞ በጣም የሚገርም ነው። ራሱ የሕይወት መንገድ ከዚህ በበለጠ ሕይወት ትንሣኤ ነኝ ካለ አባቱን የሕይወት መንገድ አሳየኝ የሚለው ለምንድን ነው? እሱ ሕይወት ትንሣኤና የሕይወት መንገድ የሆነበት ስልጣን የአብም ጭምር ነው፣ የመንፈስ ቅዱስም ጭምር ነው። በተለየ አካሉ ሰው ይሁን እንጂ የተነሳበት ዲያብሎስን ድል የነሳበት ያረገበትና የሚፈርድበት የሚያድንበት ጌትነቱ የሶስቱም ስለሆነ ነው ማለት ነው። ተረድቷችኋል? ተረድቷችኋል? መልካም። እንግዲህ ፈተና አለ። እንግዲህ ስንጨርስ አሁን ይሄኛውን ስንጨርስ እፈትናለሁ። ቀልድ የለም በእውነቱ ላሸነፈም ሽልማት አለው። ከቃሉ ጋር ናችሁ አይደል? እግዚአብሔር ከሁላችን ጋር ይሁን። አሁን ደግሞ እንዲህ ያለ ተመልከቱ፣ እንዲህ ይላል ወትፍሥሕት ተመልከቱ፣ አጥገብከኒ ሐሴተ ምስለ ገጽከ፣ ከፊትህ ጋር ደስታን አጠገብከኝ አለ። ከትንሣኤ ጋር ተመልከቱ፣ ከትንሣኤ ጋር እርገትን ሰጠኸኝ ይላል። ከትንሣኤ ጋር እርገትን ሰጠኸኝ። አሁን ይሄ ስጋ አርጎ አያውቅም። አርጎ ስለማያውቅ በስጋው ስላገኘው ነገር ተመልከቱ። አሁን አንድ ሰው ተመልከቱ፣ እኔ ላይ አሁን እዚህ ላይ አንድ ነጭ ቀለም ቢወረውር ቢደፋ ወደ እኔ ልብሴ ላይ ነጭ ቀለም ቢያሳርፍብኝ ልብስ ረጭቼ መጣው ነው አባን ረጭቼ መጣው ነው የሚለው? በሉ ንገሩ እንጂ። አባን እኮ ነጭ ቀለም አከናንቤው መጣው ነው አይደለም እንደሚለው እንጂ የሆነ ካባ ላይ የሚገርማችሁ ነጭ ቀለም ደፍቼ መጣው ይላል አይልም። የሚለው እገሌን ቀብቼው መጣው ነው። የልብሴ ለማን ተቆጥሮ ነው? ለእኔ ተቆጥሮ ነው። የእኔ ለልብሴ ይቆጠራል ማለት ነው። ክርስቶስ ልዩነቱ ግን አያችሁ፣ ምሳሌ ሕጸጽ አለበት። ይህንን የመሰለው ኤጲፋኒዎስ ነው፣ እኔ አይደለሁም። ቅዱስ ኤጲፋኒዎስ ነው በሃይማኖተ አበው ወበከመ ልብስ ዘንዚት በደም የሚለው ደም እንደተነከረች ልብስ ይላል። ተመልከቱ፣ በደም እንደተነከረች ልብስ ከልብሱ ላይ ብንረጨው ሰውየውን ረጨ ነው እንላለን። ግን ሰውየው ግን ከልብሱ ስር ያለው ነው። በስጋው ላይ የደረሰበት መከራ ለመለኮቱ ተቆጠረለት ይላል። መለኮት በባህሪ ጌትነቱ ታመመ ግን ማለት አይደለም። በለበሰው ስጋ የታመመው ሕማም ለሱ ተቆጠረለት እንጂ። እንደዚሁም ሁሉ የማይከብር መለኮት መክበር የሚገባውን ስጋ ስለለበሰ ምን ይላል? ተመልከቱ። መክበር የሚገባውን ስጋ ከበርኩ፣ ዳንኩ፣ ሞትኩ፣ ተነሳው፣ ስጠኝ ሲል ይሰማል ማለት ነው። መቀበል የሚገባው የነበረ ስጋ ነው። መሞት የሚገባው ስጋ ነው። መለመን የሚገባው ስጋ ነው የነበረ፣ ማዘን ይገባው የነበረ ስጋ ነው። ማጣት ይገባው የነበረ ስጋ ነው። መታመም ይገባው የነበረ ስጋ ነው። መሞት የሚገባው የነበረ ስጋ ነው ለማለት አጣው፣ ነቃው፣ ደከመኝ፣ ራበኝ፣ ጠማኝ፣ አባቴ እርዳኝ እያለ ይታያል። አንድም ለአርአያ ለመሆን ነው። መከራን ተደፋፍራችሁ አትግቡ። ማን ይችለኛል እኔ ጸሎተኛው አይባልም። እንደዚህ ብሎ እንትን ማለት ታው አንድ ባይታዊ በበረሃ ሲኖር እድሜ በሙሉ የሰውነት ልማድ ጠፍቶለታል እና አባ ከተማ ይሄዱ አሏቸው። እኔ አባ እንደናንተ ጀማሪ መነኩሴ መሰልኳችሁ እንዴ? እኔ እኮ በጸሎት ማንገበግብ ሰው ነኝ እኮ ያለ እየኳሸ ሄዶ በቃ ምን ያደርግላችኋል እንዳልሆነ ሆኖ መጣ ነው ሰውየው። እና እኔን ማን ይችለኛል ማለት ዋጋ የለውም፣ ፈጣሪ እርዳኝ በሉ እንጂ እኔ በሃይማኖቴ ማን ይችለኛል እያላችሁ አትደፋፈሩ። መከራን እየለመናችሁ ይምጣ እንጂ ለምናችሁ መከራ አታምጡ ማለት ነው። ለምናችሁ መከራ አታምጡ። እንደ አፄ ልብነ ድንግል፣ አፄ ልብነ ድንግል ቢጠግቡ ወታደሮቼ እንደ ሴት ቁጭ ብለው እያዋሉ አሁንማ እኮ ደከሙብኝ፣ ኧረ ጦርነት አምጣልኝ ብለው ለኢትዮጵያ ገዳማት በግመል ዕጣን እያስጫኑ እግዚአብሔርን ጦርነት አምጣ ብላችሁ ምህላ ያዙልኝ። ወይ ጥጋብ እናንተ፣ ወይ ጥጋብ እኮ ነው። የዚህ ዘመን ሰው ቢሮ ውስጥ ጠግቦ ቁርሱን ግጥም አድርጎ በልቶ ጠግቦ ጠረጴዛ እየደበደበ እያወራ እኮ ነው ጦርነት ያመጣብን። ጠግባችሁ ጠረጴዛው ምን ይደረግ ነው እየደበደባችሁ የምታወራው? ወጣቶች በልታችሁ ሲጠግባችሁ ስትጠግቡ እናታችሁ አንድ ስራ ስታዛችሁ ግድግዳውን አንድ ጊዜ በቦክስ ነርታችሁ ትወጣላችሁ አይደል? ያው ዛሬ የሚነርት መከራ እየመጣ ነው ማለት ነው። እና ይሄ በጣም በእውነቱ እግዚአብሔርን ቅሰፈኝ ቅሰፈኝና ዱላ እንደ አባቶቻችን ሲተረጉሙ ኃጢአት እየሰራ በኃጢአት የሚያድርሰው እግዚአብሔርን ቅሰፈኝ ቅሰፈኝ ይለዋል። እንደ ደረቅ ሴት ይላሉ። ደረቅ ሴት ነው። እዚህ ያሉት ደረቅ አይደሉም። ሌላውን ከተማው ያሉትም አይደሉም። ብቻ ደረቆችን ነው ያልኩኝ አይደለም። ደረቅ ሴት ማለት ምን ማለት ነው? ባሏ ዋ በጥፊ ነው የምልሽ ሲላት ዱላውን ብድግ ታደርግና ወንዶ እስኪ ንካኝ፣ እንደው አንተ ወንዱ ነህ እስኪ በል ወንድ ደም ነው እንጂ ወተት አይወጣኝ የምትል ደረቅ ሴት ትባላለች። ይቺ ማለት አይን አውጣ ማለት ነው። ወይ ጉልበቱ የላት ወይ አፏ አያርፍ ማለት ነው። እንደዚያ እኮ ነን። አሁን እኛም ቢሆን ወይ አቅም የለን፣ ወይ ጸሎት የለን፣ ወይ ቅድስና የለን፣ ወይ አፋችን አያርፍ አይደረስ እኮ ነው። እኛ ወይ ስራ እንሰራ ዝም ብሎ ደረቅ። እግዚአብሔር ከደረቅነት ድርግና ይሰውረን። አጉል ድርቅና ያጠፋል። ጸሎትም የሌለው ስራም የሌለው ጀግንነቱም የሌለው እኛ እኮ እንዲሁ እኮ እኔ እኮ የዚህ ዘመን ሰው አይደረስ ነው ማምላክ። ወይ እንደ አባቶቻችን ጀግንነት የለን እንደ አርበኞቹ፣ ወይ ከቅዱሳኑ አልተጨመረም። ምንም እኮ ዝም ብሎ እንዲያው እንደ ቸርነቱ ሳይዋጋ የደከመ ነው እኮ ሰው ሁሉ። እኔ ተዋጉ አላልኩም ጎበዝ፣ ያላልኳችሁን ትርጉም ደግሞ እንዳተረጉሙ እያልኩ ያለሁት ግን ምን ማለት ነው? ድርቅና አይረባም ሙያ እንጂ አላችሁ የላችሁም። እግዚአብሔር ከሁላችን ጋር ይሁን። ስለዚህ እግዚአብሔር ምን አለ? ወትፍሥሕት ውስተ የማንከ ለዝሉፉ፣ የዘላለም ፍስሐ በቀኝህ አለ ማለት ምን ማለት ነው? ቀኝ የተባለ የአብ ቀኙ ማን ነው? ወልድ። የአብ ቀኙ ወልድ ነው። ለምንድን ነው ቀኙ የተባለ? ቀኙ የተባለ ማለት ምን ማለት ነው? ቀኝ ከግራ ይልቅ ምን ያደርጋል? ያጠብቃል። የቀረበን ያርቃል፣ የራቀን ያቀርባል። ተማቶ ያድቃል። ከትከሻ ሳይለይ የወደቀ ያነሳል። የሰው ኃይሉ በክንዱ ይታወቃል። የአብ የመንፈስ ቅዱስ ኃይላቸው በወልድ ታውቋል። ቀኝ የቀረበን ያርቃል፣ ወልድም ዲያብሎስን አርቋል። ቀኝ የራቀን ያቀርባል። የራቀ አዳምን ያቀረበ ወልድ ሰው ሆኖ ነውና የቀረበን ያረቃል። ኃጥአንን ከኔ ወግዱ ብሎ ወደ ገሃነም ያርቃል። የራቀን ያቀርባል። ጻድቃንን ኑ ወደ እኔ ብሎ ያቀርባል። ቀኝ ከትከሻ ሳይለይ ስራ ሰርቶ ይመለሳል፣ ከትከሻ ሳይነጠል። ወልድ ከአብ ጌትነት ሳይለይ አዳምን አድኖ አድርጓል። የወደቀ ሲያነሳ ቀኝ ከትከሻ እንደማይነጠል ሁሉ ወልድ ዓለምን ሲያድን ከሰማይ መንበሩ አልተነጠለም። ትፍሥሕት ደስታ በቀኝህ አለ ማለት ደስታ በወልድ አለ። አንድም ብለው አባቶቻችን የዘላለም ፍስሐ ማለት የዘላለም ደስታ ቅባ ትፍሥሕት መንፈስ ቅዱስ በልጅህ ይሰጣል ማለቱ ነው ይላል። መንፈስ ቅዱስ በልጅህ ይሰጣል። ደስታ የተባለ መንፈስ ቅዱስ ነው። የደስታ ምንጭ መንፈስ ቅዱስ ስለሆነ እዚህ ውስጥ ደስታ ተብሎ የተጠራ መንፈስ ቅዱስ ነው። ስለዚህ መንፈስ ቅዱስ በአብ በወልድ ዕሪና አለ። አንድም ሀብተ መንፈስ ቅዱስ በልጅህ ይሰጣል። መንፈስ ቅዱስ የወረደ ወልድ ሰው ቢሆን ነውና ሰው ከመሆኑ አስቀድሞ የመንፈስ ቅዱስ ጸጋ አልተሰጠም። እኔ ከሄድኩ በኋላ እፌኑ ለክሙ ጰራቅሊጦስሃ ካልአ ዘይወፅእ እምአብ ይላል። ተመልከቱ። ከአብ የሚወጣ መንፈስ ቅዱስን እልክላችኋለሁ። መንፈሰ ጽድቅ ዘይክል ዓለም ነሲኦቶ፣ ዓለም ሊቀበለው የማይቻለውን የእውነት መንፈስ እልክላችኋለሁ ብሎ እንደተናገረ ማለት ነው። ስለዚህ የዘላለም ፍስሐ በቀኝህ አለ ያለው በልጅ መንፈስ ቅዱስ ይሰጣል። ክርስቶስ አምላክ መሆኑ ከሚገለጥባቸው ነገሮች ወይም ተግባሮቹ አንዱ በሞቱ መንፈስ ቅዱስን የላከ ከሱ በቀር ሌላ ስለሌለ ነው። ነቢያት ሙተዋል፣ መንፈስ ቅዱስን አላኩም። ማንኛውም ሰው ከሞተ በኋላ መንፈስ ቅዱስን አላከም። ስለዚህ ቅዱስ ጳውሎስ ሮሜ ምዕራፍ 1 ላይ አርአየ በኃይሉ ወበመንፈሱ ብሎ ገልጧል። በኃይሉ ወበመንፈሱ፣ በኃይሉና በመንፈስ ቅዱስ አምላክ መሆኑን ገለጠ። በኃይሉ ሞትን ድል አድርጎ በመነሳቱ፣ ወበመንፈሱ በመንፈስ ቅዱስ አዋሃጅነት ሰው ሆኖ አንድም መንፈስ ቅዱስን በመላኩ ሐዋርያት እምነት የሌለውን ዓለም ክርስቶስ አምላክ እንደሆነ ያስረዱበትና የረቱበት ይሄ ነው። ክርስቶስ አምላክ ካልሆነ ከሞተ በኋላ እንዴት ለተማሪዎቹ መንፈስ ቅዱስ ሊወርድ ቻለ? እንዴትስ ለተማሪዎቹ ቋንቋ ተገለጠላቸው? እንዴትስ በሱ ስም ሙት አነሱ? መንፈስ ቅዱስ በሰጣቸው ክህነት እንዴት አሰሩ? እንዴት ፈቱ? እንዴት በሌጊዮን ነጹ? እንዴት አጋንንትን አወጡ? እንዴት ሙት አነሱ? እንዴት ድዊ ፈወሱ? እንዴት ዓለም ሊያሸንፋቸው አልቻለም? በዓለም ላይ የተራቀቁ የግሪክ ፈላስፎችን እንኳን ሳይቀር ያሸነፈ እውነት እንዴት ሊያመጡ ቻሉ ብለው ይናገራሉ። ቅዱሳን ሐዋርያት እውነት የእውነት ልጆች የመሆናቸው ምስክር በእጃቸው የተደረገው ታምራት ነው። ታምራቱ ደግሞ እውነት ነው። ያ የተደረገው ደግሞ መንፈስ ቅዱስ አብሯቸው ስላለ ነው። እና ቅብአተ ፍሥሕት ልጅነት ማለት ነው። ቅብአተ ፍሥሕት ልጅነት መንፈስ ቅዱስን ቅብ ይሉታል፣ ደስታ ይሉታል። ቅብ የሚሉት የተቀባ ፊቱ እንደሚበራ ሀብተ መንፈስ ቅዱስ ያደረበት ሰው የበራ ይሆናልና ደስታን የሚሰጥ ሀብተ መንፈስ ቅዱስ ነው። ስለዚህ መንፈስ ቅዱስ ጸጋ በልጅ ይሰጣል ሲል ወትፍሥሕት ውስተ የማንከ ለዝሉፉ አለ። ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን። ሶስተኛው ልንገራችሁና እንጨርስ። ሶስተኛው ምንድነው? ዘልፈ ርእዮ ለእግዚአብሔር፣ እግዚአብሔርን ሁልጊዜ አየዋለሁ በሉ። አሁን ደግሞ እኛ ነን፣ እኛ በሉ እንጂ እግዚአብሔርን ሁልጊዜ ምን እለዋለሁ? አየዋለሁ። ቅድሜ ውእቱ በኩል ጊዜ፣ ሁልጊዜ እግዚአብሔርን በፊቴ አየዋለሁ። እስመ በየማኔ ውእቱ ከመ ኢይትሐወክ። ሌላውን በዚህ ዓለም ላይ ሁልጊዜ የምናየው የለም። ሁልጊዜ የምናየው አምና ያየነውን ዘንድሮ አናየው። ሁልጊዜ የምናየው እግዚአብሔር ብቻ ነው። ለምን ሲባል ሁልጊዜ የሚታይ ሁልጊዜ ያለ ብቻ ነው። ስለዚህ እግዚአብሔርን ሁልጊዜ አየዋለሁ። ቅድሜ ውእቱ በኩል ጊዜ እስመ በየማኔ ውእቱ ከመ ኢይትሐወክ፣ በኃጢአት እንዳልታወክ በመከራም እንዳልታወክ እግዚአብሔር ሁልጊዜ በቀኜ ነው ማለት በጥበቃው ከኔ ጋር ነው። ዙሪያዬን ከቦኝ እንዳለ አውቃለሁ ማለት ነው። እንዳልታወክ እግዚአብሔርን ማየት አንድ በቅቶ ነው፣ ቅድም እንደነገርኳችሁ። ሁለት ኃጢአት ላለመስራት እግዚአብሔርን ማየት ነው። በዓይነ ሕሊና የነፍስ ዓይን የሚባል አለ። የነፍስ ዓይኗ ሕሊና ይባላል። በሱ እግዚአብሔርን ማየት መቻል ነው። በሱ እግዚአብሔርን የሚያይ ሰው ከኃጢአት ይጠበቃል። ምን አድርገን የምናየው መስላችሁ? እንዳንጠግብ ፍርዱን እናያለን። እንዳንጠግብ ፍርዱን እናያለን። ተስፋ እንዳንቆርጥ ምሕረቱን እናያለን። በራብ እንዳንታወክ መግቦቱን እናያለን። እንዳንፈራ ኃይሉን እናያለን። በግፍ ተስፋ እንዳንቆርጥ ፈታሂነቱን፣ ፈራጅነቱን በእውነት የሚፈርድ መሆኑን እናያለን። በቦታ እንዳንፈራና እንዳንደነግጥ ደግሞ ምልአቱን እናየዋለን። ምልአቱን፣ ስፋቱን፣ የትም ቦታ መኖሩን እናየዋለን። በዚህ ሁሉ ጥበቡን ይህን ሁሉ የሚያይ ሰው ልቡናው አርፎለት ያድራል። ልቡናው አርፎለት ያድራል። እግዚአብሔር ሁልጊዜ ይታየዋልና። በዚያውም ላይ በተስፋ ትንሣኤ ወአዲ ተመልከቱ ወበእንተዝ ተፈስሐ ልቤ ወተሐሴ ልሳኔ፣ እግዚአብሔር ሁልጊዜ አብሮኝ ስላለ ተመልከቱ፣ እግዚአብሔር ሁልጊዜ አብሮኝ ስላለም ልቤን ደስ አለው፣ አንደበቴን ደስ አለው። ደስታ ከየት ይጀምራል ካላችሁኝ ከልብ ነው። ደስታ ከልብ ነው የሚጀምረው። ከልብ አንስቶ ወደ አንደበት ይፈሳል። ደስታችን ሁልጊዜ ኋላ ባመጣው ይሻለኛል። ልቤን ደስ አለው፣ አንደበቴን ደስ አለው። ደስ እንዲላችሁ ከፈለጋችሁ መጀመሪያ ልባችሁን ደስ አሰኙት። የልባችሁን ጥያቄ ከመለሳችሁ ሁልጊዜ ደስተኛ መሆን ትችላላችሁ። እንችላለን። የልብን ጥያቄ መመለስ። ልብ ማለት ማን ናት? ነፍስ ናት። የነፍስ ጥያቄ ከተመለሰ በዓለም ላይ የሚያስፈልጉን ነገሮች ዓለሙ መሰረታዊ ፍላጎቶች የሚላቸው ልብስ፣ መጠለያ፣ ቀለብ ባይኖር እንኳን ሰው ሁልጊዜ በሰላም መኖር ይችላል ማለት ነው። ሁልጊዜ እግዚአብሔር ሁልጊዜ የሚታየው ሰው ምን ይላል? አይታወክም። እግዚአብሔር ሁልጊዜ ስለሚያይ አይታወክም። በዚህም ልቡ ደስ ይለዋል። ልብ ደግሞ ነፍስ ናት። የደስታ ምንጩ ልብ ነው። ልብ ነፍስ ናት። የልብ ደስታ እንዲመጣ የነፍስን ጥያቄ መመለስ ነው። የነፍስ ጥያቄ ምንድን ነው? ንጹሕ መሆን፣ እግዚአብሔርን ማግኘት፣ ጸሎት መጸለይ፣ መጾም። ልክ ለስጋው የሚበላውን የሚጠጣውን ሰው እንደሚያስበው ሁሉ አሁን ሰው እኮ ባይበላው ቆይ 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 አሁን የሚበላ ባይኖራችሁ ምን ታደርጋላችሁ? እንጀራ ትዋሳላችሁ። መዋስ ባትችሉም ታደርጋላችሁ። ተበድራችሁ ዳቦ በልታችሁ ታድራላችሁ። እስቲ አሁን ከእናንተ መካከል ተበድሮ ነፍሱን አብልቶ አድሮ የሚያውቃል? ተበድራችሁ አሁን መጽሐፍ ገዝታችሁ ታውቃላችሁ? ተበድራችሁ ተሰብካችኋል? በነፃም አልሰበክ ብላችሁ እየበጠበጣችሁ እኮ ነው። እንኳን ተበድራችሁ ማለት ነው። የነፍሳችን ምግብ ትርፍ ሆኗል። ዋናውን ትርፍ ትርፉን ዋና አድርገን እናያዝን እኛ ማለት ነው። ስለዚህ የነፍስ ጥያቄ አልተመለሰላትም። ንጹሕ ሁኑልኝ ብላለች፣ አልተሆነላትም። ነፍስ እግዚአብሔር ማግኘት የምትፈልገው እንዳታገኝ ደግሞ ስጋ እንቅፋት ሆኖባታል። ያ ካልተመለሰ አንደበት ይቀባጥርም ደስታ የለውም። ከልብ የወጣን ደስታ ረሃብ አያስቆመውም፣ ጦርነት አያስቆመውም፣ መታሰር፣ ዱላ አያስቆመውም። የሐዋርያት ሥራ ምዕራፍ 5 ቁጥር 45 ላይ ስትመለከቱ ቅዱሳን ሐዋርያትን በዘመኑ የነበሩት ሰዎች ምን ብሏቸዋል? ክርስቶስ የሚባል ስም እንዳትጠሩ፣ የምትጠሩ ከሆነ እንደበድባችኋለን አሉ። አይ እኛ ይሄ ይሰነ ናዱ ለእግዚአብሔር የምናድለው ለሰው ከማድላት ለእግዚአብሔር ማድላት ይሻላል፣ እንሰብካለን። በፍጹም የምንታዘዘው ለእግዚአብሔር ብሎ ሰበኩ። ደበደቧቸው። ተደብድበው ሲወጡ ወወፁ እንዘ ይትፌስሑ እስመ ከፈሎሙ ጸጋ መንፈስ ቅዱስ፣ መንፈስ ቅዱስ ደስታን አድሏቸዋልና ተገርፈው ሲወጡ ደስ እያላቸው ወጡ ይላል። ተገርፈው ሲወጡ ሰው እንዴት በግርፋት ይደሰታል? በግርፋት የተደሰቱበት ምክንያት ደስታቸው የልብ እንጂ የውጭ ስላይደለ ነው። የነፍሳቸው ጥያቄ ስለተመለሰች ስጋቸው በሚደርስበት ነገር አያዝኑም። እና ሐዘን የኃጢአተኞች ሽልማት ነው። ደስታ የጻድቃን ሽልማት ነው። ሔዋንን ምንድን ነው ያላት? ኃጢአትን ስትሰራ በሕማም ለዲ ወሊደኪ ይኩን ውሉዳኪ አምትኪ፣ በጭንቅ ውለጅ ነው ያላት። ጭንቀትን የወለደው ኃጢአት ነው። በጭንቅ ውለጅ፣ ፍርሃት፣ ጭንቀት፣ ትካዜ፣ ሐዘን ይሄ ነው። ኋላ ሐዲሲቱ ሔዋን እመቤታችን መጣችና ጌታ ከሷ ተወልዶ ፍስሐ ኩሉ ዓለም ክርስቶስ ተወልዶ ደስ ይበላችሁ ስላለ እመቤታችን ምን እንላታለን? ናዛዚትን እምሐዘን እንላታለን። ከሐዘን የምታረጋጋ ማርያም ሐዘነ ልቡና ታቀልል የምንለው ለምን ይመስላችኋል? የልቡና አያችሁ፣ ሐዘነ ልቡና የነፍስ ሐዘን የምታቀልለው ለምን ይመስላችኋል? ሐዘን የሌለባት ስለሆነች ነው። ሐዘን የኃጢአት ልጅ ስለሆነ ነው። ኃጢአት፣ ሞት፣ ሐዘን የኃጢአት ልጆች ናቸው። ደስታ የጽድቅ ልጅ ነው። ደስታው ደግሞ የማይነጥፍ ከሆነ ነው። ስለዚህ በዚህ የተነሳ ምን አለ? ልቤን ደስ አለው፣ አንደበቴንም ደስ አለው። ምስጢረ እግዚአብሔር በልቡናው ያደረበት ሰው ደስ ይለዋል። ደስተኛ አፍ የሚባለው የሚጨፍር የሚዘፍንና የሚስቅ አይደለም።
ደስተኛ አፍ የሚባለው ምስጢረ እግዚአብሔር የሚወጣበት ነው። ምስጢረ እግዚአብሔር የሚናገር አፍ ደስተኛ ነው። ምስጢረ እግዚአብሔርን የሚያስብ ልብ ደስተኛ ነው ማለት። ወዓዲ በተስፋሁ ኀደረ ሥጋዬ፣ ሥጋዬም ትንሣኤውን እያሰበ እሞታለሁ ይላል። ክርስቲያኖች ሐዘንን እንዲረሱ የሚያደርጋቸው ምንድን ነው ሲባል ቅዱስ ጳውሎስ ፊልጵስዩስ ምዕራፍ 3 ቁጥር 12 ላይ የትንሣኤውን ኃይል እሳተፍ ዘንድ ይላል። ሐዋርያትን በዚህ ዓለም አጽንቶ ያኖራቸው ይላሉ። ይህን መሰረት አድርገው ሊቃውንቱ ሐዋርያትን በዚህ ዓለም አጽንቶ ያኖራቸው የትንሣኤው ኃይል ነው። ልብሳቸውን ሲገፏቸው ደስ የሚላቸው በትንሣኤ ብርሃን እለብሳለሁ እያሉ ክርስቶስ ተነስቷል የሚለው የሃይማኖት ሁሉ መሰረት ነው። የሃይማኖት ሁሉ መነሻ ነው። ምን ማለት ይመስላችኋል? ክርስቶስ ተነስቷል ማለት እኔ የምነሳለሁ ማለት ነው። እምነሳ ከሆነ ብሞትም ችግር የለም ማለት ነው። የሰማዕትነት መሰረቱ ትንሣኤ ነው። ትንሣኤን የሚያውቅ ሰው ሞት አይፈራም። ለዚህ ነው ቅዱስ ጳውሎስ ለተሰሎንቄ ሰዎች ሲልክላቸው ስላንቀላፉ ሰዎች ተስፋ እንደሌላቸው አታልቅሱ። አሁን እዚህ ውስጥ ስሙ፣ ወንዶች እንኳን አያረጉም መሰል ያደርጋል። እናቶቻችን እህቶቻችን ዘመድ ሲሞትባቸው ነጠላ ዘቅዝቀው ይለብሳሉ አይደል? ይለብሳሉ። ቤተ ክርስቲያን ውስጥ ስትመጡ እንደዚያም አድርጎ ጥቁር መልበስ፣ ነጠላ ዘቅዝቆ ማልቀስ፣ ማዘን ፈጽሞ አይገባም። ክርስቲያን በሞት ይዘምራል እንጂ አያለቅስም። ልቅሶ የሚለቀሰው እንደሰማችሁት ሰውየው ነፍሱ ከስጋው ስትለይ፣ አስከሬኑ ከቤት ሲወጣና ሲቀበር በሶስቱ ነው። ሲሞት ይለቀሳል። አይ ነፍስህ እንደተለየች ከእግዚአብሔር ተለይታ ይሆን ተብሎ፣ ከቤት ሲወጣ አስከሬኑ ደግሞ አንተም እኮ እንደኛ ቤት ነበረ፣ አይ ጉድህ ጥለህ ወድክ፣ እኛም ነገ ይህን ቤት ጥለነው እንሄዳለን። አንድም ከቤትህ እንደወጣ ከእግዚአብሔር ቤት ወጥተህ ይሆን ተብሎ፣ ሶስተኛ ሲቀበር ወደ ጉድጓድ እንደወረድክ ወደ ሲኦል ወርደህ ይሆን ተብሎ ይለቀሳል። ከዚህ በላይ አይለቀስም። ምንድን ነው ያለ ቅዱስ ጳውሎስ? ስላንቀላፉ ሰዎች ነው ያለ። ለአንቀላፋ ሰው ይለቀሳል? እንዲያውም ምንድን ነው የሚባለው? ተውት አትቀስቅሱት ነው የሚባለው። እንዴ ተውት አትቀስቅሱት። ለምን ይነሳል? እንቅልፍ ነዋ። ሞት ለክርስቲያን እንቅልፉ ነው። ቅዱስ ዮሐንስ አፈወርቅ በዕብራውያን ትርጓሜው ሲናገር ምንድን ነው የሚለው? ክርስቶስን እያየ ሞትን የሚፈራ ማን ነው ይላል። ክርስቶስን እያየ ሞትን የሚፈራ ሰው የለም። ክርስቶስ ተነስቷል። አንተ ሰነፍ፣ የዘራኸው ስንዴ እንኳን ፈርሶ፣ አንተ ሰነፍ የቆሮንቶስ ገበሬ ብሏል ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 15 ላይ የዘራኸው ስንዴ ኑግ እንኳን ጭቃ ሁኖ ፈርሶ 30 60 100 ፍሬ አፍርቶ እንደገና ሲነሳ እያየው አይምሮ የሌለው ስንዴ ሲነሳ ካየ ትንሣኤ የለኝም ለምን ትላለህ? ትንሣኤን አባቶቻችን በብዙ ነገር አስተምረውታል። በጠጉር አስተምረውታል። ጠጉር ይላጫል፣ መልሶ ምን ይላል? ይበቅላል። መላጨት እንደ ሞት፣ መብቀል እንደ ትንሣኤ። በፀሐይ መውጣት ያስተምራሉ። ፀሐይ መውጣት መወለድ፣ ፀሐይ መግባት መሞት፣ መልሶ መውጣት መነሳት። በዘር ይመስላሉ። መዘራት መጸነስ፣ መወለድ፣ መብቀል መወለድ፣ ማደግ ማደግ፣ ማበብ ወጣት መሆን፣ ማፍራት ልጅ መውለድ፣ መታጨድ ምን ማለት ነው? መሞት፣ መዘራት፣ መቀበል፣ መቀበር፣ መብቀል፣ መነሳት ማለት ነው። ይህ ሁሉ ያስተምራል ማለት ነው። መቀመጥ ሞት፣ ቁጭ ብላችኋል። አሁን ደግሞ መነሳት ትንሣኤ፣ መተኛት ሞት፣ መነሳት ምን ትንሣኤ ነው። ይህ ሁሉ ያስተምራል። ጥፍር ይህን ያስተማር ኤጲፋንዮስ ነው በሃይማኖተ አበው። አሁን እያዘረዘርኳቸው ነው። ጥፍር ሲቆረጥ ሞትን ያስተምራል፣ ሲያድግ ደግሞ መልሶ ትንሣኤን ያስተምራል። እንደገና ደግሞ የተመልከቱ የሳራ የኤልሳቤጥ ማህፀን መጀመሪያ እንደ ማንኛውም ሴት መውለድ የሚችል ነበረ። እግዚአብሔር በመካንነት ባይዘጋው የልምላሜ ጊዜ ነበረው ይላሉ። ሙቀት ልምላሜ ይላሉ አባቶቻችን። ልማደ አንስት ያልተለየው ማህፀን ነበረ። ይሄ በዚህ ዓለም የምንኖረውን ዕድሜ ኋላ የሳራ ማህፀንና የኤልሳቤጥ ማህፀን የሴቶችን ልማድ አቁሞ አርጅቶ ነበረ። ይሄ ደግሞ መሞታችንን የሳራና የኤልሳቤጥ ማህፀን ካረጀ ደግሞ በፍጹም የመውለድ ተስፋ ከተቆረጠበት በኋላ ደግሞ እንደገና የሞተ ማህፀን ሲወልድ ካየ ሙቼ እነሳለሁ በል ይላል። ስለዚህ የሳራ ማህፀንና የኤልሳቤጥ ማህፀን የትንሣኤ ምስክር ነው። ትንሣኤን ማሰብ ከኃጢአት ያድናል። ትንሣኤን ማሰብ ከፍርሃት ያድናል። ደስታን ያስታጥቃል። ያጡትን ባለጸጋ ያደርጋል። የደከሙትን ያበረታቸዋል። ተመልከቱ። ለምንድን ነው ከኃጢአት የሚያድነው? ተመልከቱ። ብፁዓን እለ ያሐጽቡ አልባሲሆሙ ከመ ይኩን ስልጣኖሙ ላዕለ ዕፀ ሕይወት ወይበውእዋ እንተ አናቅጽሃ ለዛቲ ሀገር። ራእየ ዮሐንስ ምዕራፍ 22 ቁጥር 14 ላይ ሲናገር ወደ ዕፀ ሕይወት ይገቡ ዘንድ ልብሳቸውን የሚያጥቡ ሰዎች ብፁዓን ናቸው ይላል። ወደ ከተማይቱ ይገቡ ዘንድ በዕፀ ሕይወት ላይም ስልጣን ይኖራቸው ዘንድ ልብሳቸውን የሚያጥቡ ሰዎች ንዑዳን ክቡራን ናቸው። ልብስ የተባለ ሰውነት ነው። መንግሥተ ሰማያት ይገቡ ዘንድ ዕፀ ሕይወትን በዕፀ ሕይወት ላይ ስልጣን ይኖራቸው ዘንድ ማለት በክርስቶስ የሚገኘውን ሕይወት ገንዘብ አድርገው ይኖሩ ዘንድ ሰውነታቸውን ከኃጢአት አንጽተው የሚኖሩ ብፁዓን ናቸው። ትንሣኤ ያለው ሰው አይረክስም። ለምን? ነገ ስነሳ ምን ይዤ እነሳለሁ ይላልና። ትንሣኤ ያለው ሰው ሞትን ፈርቶ ሃይማኖትን አይክድም። ለምን? ብሞትስ ነገ እነሳ ይል። ዓርብ ዛሬ ማን ነው? ቀኑን ንገር። ማን ነው? ምን የተደረገበት ቀን ነው? ዓርብ ጌታ የተሰቀለበት ነው አይደል? ዓርብ ጧት አሁን ዓርብ ጧት 3 ሰዓት ተፈረደበት። ከ3 ሰዓት ወደ 6 ሰዓት መጣ። 6 ሰዓት ሲቀርብ ምኑ እየቀረበ ነው የሚመጣ? ሞቱ አይደል እንዴ? 6 ሰዓት ሊሰቅሉት ነው። ከ6 ሰዓት ወደ 9 ሰዓት ስንሄድ ምኑ እየቀረበ ይመጣል? ሞቱ። ሞት ሲቀርብ ምኑ እየቀረበ ነው የሚመጣ? ክርስቶስ የሚነሳው በስንተኛው ቀን ነው? አያችሁ፣ ሰዓት እየቀነስን ነው። 11 ሰዓት ምን ተደረገ? ተቀበረ። 11 ሰዓት ሲቀበር፣ አሁን ሲቀበር ለትንሣኤው ሰዓት እየቀረበ ነው እየራቀ ነው የሚሄድ? እየቀረበ ነው ማለት ነው። ስለዚህ እድሜያችን ወገድ ሲል አንድ ቀን ስናድር አንድ ዓመት ስንከርም ትንሣኤ እየቀረበን ነው ማለት ነው። እስራት፣ ግርፋት፣ ሞት ሲመጣ ሞት ወደኛ ሲቀርብ ትንሣኤም ወደኛ አብሮ ይቀርባል። የምንሞተው ግን ለክርስቶስ ብለን ከሆነ ማለት ነው። ስለዚህ ምን አለ? ወአዲ በተስፋሁ ሀደረት ሥጋዬ፣ እሱን ተስፋ አድርጌ እሞታለሁ በሉ ሲሁላችሁ እሱን ተስፋ አድርጌ ምን እላለሁ ነው? እሞታለሁ። ለዚህ ነው ቅዱስ ጳውሎስ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ ያለው። ከክርስቶስ ጋር የሚኖረው ከሞተ ነው። መሞቱን እኮ ነው። ልሄድ ልቤ ሳይጎተት ሳልለይ ሳልደክም ከፈጣሪ ጋር በፍጹም ተዋሕዶ ከብሬ ወደምኖርበት ሀገር መሄድ እፈልጋለሁ። በምን አድርጌ ሙቼ እና ሊሄድ እፈልጋለሁ የሚለው ስንሞት ወደ ክርስቶስ ትንሣኤ የምንቀርብበት ጊዜ ስለሆነ ነው። አንድ ቅዱስ አባት አንድ ንጉሥ እገልሃለሁ ቢለው እባክህን ወደ ክርስቶስ መሄድ እፈልጋለሁና ይህንን ቶሎ ፈጽምልኝ አለው። ምኑን? ግደለኝ ቶሎ ማለት ነው። ሰው ሲሞት ወደ ክርስቶስ የሚቀርብበት ጊዜ ስለሆነ እና ለዚህ ነው ቅዱስ ያሬድን ፍርህዋ ኢትፍርህወ ለሞት አላ ፍርህዋ ለኃጢአት፣ ሞትን ሳይሆን ምንም ፍሯት ነው ያለው፣ ኃጢአትን ፍሩ። ኢፈርህወ ለሞት ቅዱሳን ሰማዕት፣ ሰማዕታት ሞትን አልፈሩትም። ቅዱሳን የሚፈሩት ከኃጢአት ነበር እንጂ ከሞት አይሸሹም ነበረ። ከኃጢአት ይሸሻሉ፣ ከሞት ግን አውሬ እንዳዩ ከኃጢአት ይሸሻሉ። እንደ ወዳጅ ደግሞ ወደ ሞት ደስ ብሏቸው ይሄዳሉ። ለምን? በሞት በኩል ወደ ክርስቶስ እንደሚደርሱ ያውቃሉና። ስለዚህ ምን አለ? ወዓዲ በተስፋሁ ሀደረ ሥጋዬ እስመ ኢተሐድጋ ውስተ ሲኦል ለነፍሴ፣ ሰውነቴን በሲኦል ጥለሃት አትቀርም፣ አንድም በመቃብር ጥለኸኝ አትቀርም። አንተ እንደተነሳ እነሳለሁ። ከዚያሳ ምን አለ? ተመልከቱ። አዎ ወይትሁ ወለጻድቅ ከይራይ ሙስና፣ ስጋዬ ፈርሶ በስብሶ እንዲቀር አታደርገውም። በትንሣኤ ዘጉባኤ አስነስተህ እንደምታከብረኝ አምናለሁና ብሞትም ደስታዬ ነው ማለት ነው። አሁን ቅዱስ ዳዊት ገና ከዘመነ ትንሣኤ ሳይደርስ ነው ገና ደስ ብሎት ጌታዬ መጥተህ አንተ ሙተህ ተሰቅለህ ትንሣኤ እንደምትሰጠኝ ስለማምን ብሞትም ደስ ይለኛል።
ስለዚህ ምን አለ ቅዱስ ዳዊት? እንዲህ አለ፣ ወአርአይከኒ ፍኖተ ሕይወት፣ የሕይወት ጎዳናን አሳየኝ። አጋንንት የሞት ጎዳናን አሳዩኝ፣ አንተ ግን ተወልደህ ሙተህ ተሰቅለህ አርገህ የትንሣኤን የዕርገትን ጎዳና አሳየህን። አጽገብከኒ ሐሴተ ምስለ ገጽከ ብሎ ነበረ። ወልድ ምንድን ዕርገትን ትንሣኤን ነቢር በየማንን በአብ ስልጣን መቀመጥን ገንዘብ እንዳደረገ በሱ ያመኑ ሁሉ ይሄ ይሰጣቸዋል። ምን ይሰጣቸዋል? በባለሟልነት ምን ይሰጣቸዋል? እንደ ትንሣኤ ትንሣኤ አላቸው። እንደ ዕርገት ዕርገት። ተመልከቱ፣ ተንሥአ ተመልከቱ፣ ከመ ያለቡ ተንሥኦተ ሥጋነ የእኛን ትንሣኤ ያስረዳ ዘንድ ተነሳ ይላሉ ሊቃውንት። የእኛን ትንሣኤ ለማስረዳት ተነሳ። ዐርገ ከመ ያለቡ ዕርገተ ጻድቃን የጻድቃንን ዕርገት ያስረዳ ዘንድ አረገ ይላል። ተመልከቱ። ስለዚህ እንደ ትንሣኤው ትንሣኤ አለን፣ እንደ ዕርገቱ ዕርገት አለን። እንከሰ ኢንወርድ ታሕተ አላ ንተልዎ ለዘፈጠረነ። እንግዲህ ቁልቁል መውረድ ቀረልን፣ ፈጣሪያችን ተከትለን ወደ ሰማይ እንወጣለን እንጂ። ቁልቁል መውረድ የቀረልን ለምንድን ነው? ፈጣሪያችን ወደ መቃብር ቁልቁል ወርዶ እሱ ወደ ላይ ወጥቶ ወርዶ መቅረትን ስላስቀረልን ነው። ስለዚህ እኛም እንግዲህ ዕርገት አለን። ዕርገት ያለው ሰው ዕርገተ ልቡና ሊኖረው ይገባል። ትንሣኤ ያለው ሰው ትንሣኤ ልቡና ሊኖረው ይገባል። ሰው መነሳት ያለበት ከስንፍናው አራተ ዝንጋኤ፣ አራተ ኃጢአትና አራተ ሀኬት የሚባሉ ሶስት ውድቀቶች አሉ። የኃጢአት እንቅልፍ፣ የስንፍና እንቅልፍና የምን እንቅልፍ ነው አንዱ? የመርሳት እንቅልፍ ማለት ነው። ዲያቆኑ እለትነብሩ ተንስኡ፣ የተቀመጣችሁ ተነሱ የሚለው ቅዳሴ ላይ ከነዚህ ነገሮች ተነሱ ነው። በዝንጋኤ ያላችሁ በትጋት በሐልዮ ሞት መነሳት አለባችሁ። በሀኬት ያለባችሁ በትጋት፣ በዝንጋኤ ያላችሁ በአእምሮ በእውቀት ተነሱ። በኃጢአት አልጋ ያላችሁ በንስሐ ተነሱ ነው። ቅዳሴ ስናስቀድስ ሁልጊዜ የተቀመጣችሁ ተነሱ የሚባለው ይሄ ነው። ሰነፎች ትጉ፣ ኃጢአተኞች በንስሐ ተነሱ፣ በመርሳት ያላችሁ ደግሞ በእውቀት ተነሱ። እስከ መቼ ተኝታችሁ ትኖራላችሁ? ተቀምጣችሁ ተነሱ ለማለት ነው። ትንሣኤ ስላለን እንነሳ። እርገት ስላለን ልቡናችንን ከፍ እናድርገው፣ ተስፋችንን ሰማያዊ እናድርግ። እንዲያው ይቅርታ ስለ ቃሉ ልክስክሶች አንሁን ልላችሁ ፈልጌ ነው። እንዲያው ዝም ብሎ በቀላል ነገር የምንረካና ሕፃንን ልጅ እናቱ የሰጠችውን የወርቅ ቀለበት በሚብለጨለጭ ወረቀት እንደሚቀሙት የመንግሥተ ሰማያትን ጸጋ በማይረባ ነገር እየተነጠቅን ስለሆነ ዕርገተ ልቡና ያድለን እግዚአብሔር። አጽገብከኒ ሐሴተ ምስለ ገጽከ፣ ከባለሟልነት ጋር ደስታን አጠገብከኝ። ደስታን መጥገብ የሚቻለው ክርስቲያን ሲኮን ነው። ነፍስ ክርስቶስን ስትጠግብ ደስታን መጥገብ ይቻላል። ደስታን በምንም መልኩ ያለ ክርስቶስ መጥገብ አይቻልም። መጥገብ በልብስ እንዳትጠግብ ደግሞ ሌላ ልብስ ይመጣል። ሂዱ አሁን በአዲስ አበባ፣ በጎንደር፣ በባህር ዳር፣ በድሬዳዋ፣ በሌላውም ሂዱና በከተማይቱ ያለውን ሱሪና ጃኬት በሙሉ ግዙት፣ አትረኩም። ነገ ደግሞ ሌላ ጥሩ ጃኬት ይመረታል። እሱ ያስፈልጋችኋል። እሱን ትፈልጋላችሁ። ደግሞ አንረካም። ምንም ደስታን የሚያጠግብ ነገር የለም። ትዳሩ እንኳን በትዳራችሁ እንኳን አትጥገቡ። ትዳሩ የደስታ ጥጋብን ለማግኘት ጎዳና ነው እንጂ ትዳሩ በራሱ ደስታ ሊሆን ግን አይችልም። ደስታን ለማግኘት መንገድ ነው። ምንኩስና ደስታን የማግኛ መንገድ ነው እንጂ ምንኩስና ደስታ ነው ማለት ግን አይደለም፣ ግብ አይደለም። ሊቅነት ደስታን ለማግኘት ጎዳና ይሆናል እንጂ ሊቅነት ግን ደስታን አያጠግብም። ሊቅ መሆን መማር አያጠግብም። ሹመት መልካም ከሰሩበት ወደ ደስታ ያደርስ ይሆናል እንጂ ሹመት በራሱ ግን ደስታን አይሆንም። ስለዚህ የምናገኛቸውን በዓለም ላይ እጃችን ላይ ያሉትን ነገሮች የደስታ መሰላል እናድርጋቸው እንጂ እነሱን ራሳቸውን ደስታ እናድርጋቸው። ውበትን ደስታ አታድርጉት። የረገፈና የታመመ የቆሰለለት ታዝናላችሁ። ሀብታችሁን ደስታ አታድርጉት፣ ሲቀሟችሁ ታዝናላችሁ። ዘመድን የደስታ ምንጭ አታድርጉት፣ ሲታመም ሲሞት ትጎዳላችሁ። ባልንጀራን የደስታ ምንጭ አታድርጉት፣ ሲለያችሁ ሲከዳችሁ ታዝናላችሁ። ጉልበታችሁን የደስታ ምንጭ አታድርጉት፣ ስትደክሙ ስትታመሙ ሁሉም ይቀራል። የደስታ ምንጭ ክርስቶስ ነው። ደስታም ክርስቶስ ነው። ቅዱስ ጳውሎስ እንዲህ አለ ፊልጵስዩስ ምዕራፍ 4 ላይ ተፈስሑ ዘልፈ በክርስቶስ፣ በክርስቶስ ደስ ይበላችሁ። እስኪ በሉ ሁልጊዜ በሉ በክርስቶስ ምን ይበላችሁ አለ? ደስ ይበላችሁ ማለት ሁልጊዜ ለምን ይላል? ብቻ እንዳይመሽ ግን ላሳጥረው ከርቀት የመጣችሁም ስለምትኖር ለምን ነው ሁልጊዜ የሚለን? ለምሳሌ አሁን አንድን ትልቅ ትልቅ ሰው ወይም አንድን የምንወደውን ሰው አግኝተን ደስ መሰኘት ብንፈልግ አግኝተነው ግን ሌሊትም ቀንም አብሮን ሊኖር ይችላል አይችልም? አይችልም። ስለዚህ ያ ሰውዬ አንድ ቀን አግኝተነው አይ ማየት እፈልጋለሁ አባቴ ወይም ወንድሜ ወይም እህቴ ናፍቀኸኛል ማየት እፈልጋለሁ ብለን አይተነው ደግሞ በመለየታችን ደግሞ እናዝናለን። እግዚአብሔር ግን ሁልጊዜ ሌላ ጉዳይ ኑሮት ወደዚህ ቦታ ደርሼ እስከምመጣ ቆዩ ብሎ ጥሎን ስለማይሄድ በክርስቶስ ሁልጊዜ መደሰት ይቻላል። ደግሜ እላችኋለሁ አለ ቅዱስ ጳውሎስ፣ በክርስቶስ ደስ ይበላችሁ። አሜን አትሉም? ደግሜ እላችኋለሁ በማን ደስ ይበላችሁ? በክርስቶስ ደስ ይበላችሁ። እና ክርስቶስ የሚወደውን ነገር ማድረግ ደስታን ይሰጣል። እና ምን አለ መጨረሻ ላይ ምን አለ? ወትፍሥሕት ውስተ የማንከ ለዝሉፉ፣ አቤቱ በቀኝ በአንተ ቀኝ ደስታ አለ። ክርስቶስ የአብ ቀኝ ነው። በክርስቶስ ሥጋ እና ደም፣ በክርስቶስ ቤተ ክርስቲያን፣ በክርስቶስ ልጆች በሐዋርያት ማለት ነው፣ በቅዱሳን፣ በክርስቶስ ቃል፣ በክርስቶስ ተስፋ፣ በክርስቶስ ማዳን፣ በክርስቶስ ስም፣ በክርስቶስ ልጅነት፣ በክርስቶስ ክህነት፣ በክርስቶስ ካህናት፣ በክርስቶስ ቅዱሳን፣ የክርስቶስ በሆነ መስቀል፣ በክርስቶስ እናት፣ በክርስቶስ ሀገር፣ በመንግሥተ ሰማያት የክርስቶስ በሆነ ነገር ሁሉ ደስታ አለ። የክርስቶስ የሆነ ነገር ካለን ደስታ አለን። ደስታችንን እግዚአብሔር አይንፈገን። እንግዲህ ሳምንት በመግቢያ እንማማረው ይሆናል። ያስተማረን እግዚአብሔር የተመሰገነ ይሁን። የምዕራፉን መግቢያ አንድ ነገር ልንገራችሁና ዕቀበኒ ማርያም እስመ ተወከልኩኪ አነ ወስምዕኒ ዘልፍ አዲ፣ ተመልከቱ፣ ወሶበ ጼዋከ አዲ ስምዕኒ ፍጡነ። እመቤታችን ቅድስት ድንግል ማርያም ሆይ በልመናሽ በረድኤትሽ በአማላጅነትሽ ታምኜብሻለሁና የእናት አማላጅ ፊት አያስመልስ አንገት አያስቀልስ ነውና አንቺ በሱ ፊት ስትቆሚ ጉዳይ እንደሚፈጸምልሽ አምናለሁና ታምኜብሻለሁ በእናትሽና አንቺ በጸሎትሽ ጠብቂኝ፣ በጠራውሽም ጊዜ ፈጥነሽ ድረሽልኝ። ወሶበ ጼዋኪ አዲ ስምዕኒ ፍጡነ፣ ስጠራሽም ፈጥነሽ ምንድን አለ ስሚኝ። ወእምብዙ ኃይልኪ ይላል። ተመልከቱ፣ ብዙ ኃይልን ካለው ካንቺ ባንቺ መልቶ እግዚአብሔር ካሳደረው ጸጋ ጥቂት በምድር ላይ አይ ዘአልቦ ወሰነ። ተመልከቱ፣ ባንቺ ወእምብዙ ኃይልኪ ዘአልቦ ወሰነ፣ መጠን ከሌለው እግዚአብሔር ካልገደበው ጸጋሽ ባንቺ አድሮ ካለው ኃይለ ድንግልና በምድር ውሁደ ርኢነ፣ በምድር ጥቂቱን ነው ያየነው። ያንቺን ኃይል እግዚአብሔር ያውቀዋል እንጂ ጥቂቱን ነው የተረዳነው። ወበሰማይሰ መኑ ዘፈተነ፣ በሰማይ ያለውን ኃይልሽን ያንቺን ማን መርምሮ ይዘልቀዋልና። ስለዚህ በሰማይ ያለ ረድኤትሽን እግዚአብሔር የሰጠሽን የእናትነት ጸጋ፣ በምድር ያደረግሽውን ታምራትሽን የአምላክ እናት ስለሆንሽ በአማላጅነት ያደረግሽውን ይህን ሁሉ ያደረግልሽን የሚያውቅ የለም፣ የማይመረመር ጸጋ አለሽና። ስለዚህ እመቤቴ ሆይ እግዚአብሔር ቅዱስ ዳዊት እግዚአብሔርን በቸርነቱ አምኖታል። እኔ ደግሞ አንቺን በእግዚአብሔር እንድታመን የምታደርሽኝ የእምነት መሰላል ስለሆንሽ እተማመንብሻለሁና ጠብቂኝ፣ እጠራሻለሁና ፈጥነሽ ስሚኝ ይላል መዝሙር 15። ከብዙ በጥቂቱ እግዚአብሔር በፈቀደ መጠን በሰላም እግዚአብሔር ተፈጸመ። ለመዝሙር 16 ያብቃን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
እሺ ለአባታችን።